ምንኛ ጥዑም ነው ያሬድ ያንተ ዜማ።
ወዳን ሲተረጉሙ ፈጽሞ፣ ጨርሶ፣ አካቶ፣ ደምድሞ፣ ለወሬ ነጋሪ፣ ለመቃብር ቆፋሪ፣ አድራሽ።
ሃሌሉያ።
ይኸው ተመልከቱ። ይሄ ነው ጸጋዬ ማለት። ዋኖችን እስኪያስት ድረስ እነማንን ይጠቀማል? በደንብ ስሙ። ቀጥዬ በማስረጃ ነው የምመጣው። በነገራችን ላይ ቀጥል ኬኩ።
ለእንባ አባሽ ሳይቀር ጨርሶ ፈጽሞ ብለው ይተረጉሙታል። ስለዚህ እኛ ፈጽመን በመዳናችን አብ የገዛ ልጁን አሳልፎ ስለሰጠን መሄጃችንም ስለምናውቀው ደስታችን ወደር የለውም በአምላካችን ላይ ያለን።
አሜን።
እኛ ሐዋርያችንን እንከተላለን። አዎ እሱ ወደ ገባበት እንገባለን ይላል። እሱ ርዕሳችን ነው። እሱ ክብራችን ነው። ራሳችን ከገባ ራስ ከገባበት ደግሞ እግር ይከተላል። አንድ ሰባኪ ሲሰብክ በጣም የወደድኩለት ክር ልፍስፍስ ነች፣ ነገር ግን መርፌን ትከተላለች፣ መርፌ የገባችበት ትገባለች ብለዋል። ትክክል ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእቅፉ ይሰውረናል፣ ወደ አባቱ ይወስደናል። ደስ ይበላችሁ። ምን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 6 ላይ አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አይደለም። እኛ የእግዚአብሔር ልጆች እንደሆንን ያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። እንዴት የሚያሳርፍ ታላቅ ቃል ነው! አዎ መንፈስ ቅዱስ የመሰከረለት በነፍሱ ነፃ የወጣ ሰው ነው።
እንዴት ደስ ይላል! አይደንቅም? ክብር ለእግዚአብሔር ይሁን። ጽድት ያለ ወንጌል ነው።
እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆንን ደግሞ ወራሾቹ ነን ይላል። የእግዚአብሔር በክርስቶስ የእግዚአብሔር ወራሾች ነን። ልብ በሉ። የልጅ እድል ሁለት ነው። ልክ በሮሜ 8:16 ላይ ነው ያለው ቃሉ እና ልጅ ወራሽ ነው፣ ሀብት ወራሽ ነው፣ ንብረት ወራሽ ነው፣ ቤት ወራሽ ነው። በዚህ ላይ ደግሞ ምስጢር ተካፋይ ነው። እስኪ ከመንግስትና ከልጅ እኔ አሁን ልጅ ይኖረዋል ብዬ ገምታለሁ። ከልጅና ከዚህ ማን ይበልጣል ብዬ ብጠይቀው እርግጠኛ ነኝ ለገንዘብ ከተቋቋመው ይልቅ የእግዚአብሔር ደም ዋጋ የተከፈለበትን ልጁን እንደሚመርጥ እርግጠኛ ነኝ። በጣም ጥሩ። ስለዚህ እግዚአብሔር ልጁን ከሰጠን መንግስቱን ይከለክለናል? ይከለክለናል ወይ? አይከለክልም። ለምን? ልጁን ሰጥቷል። የገዛ ልጁን ለእኛ አሳልፎ ሰጥቶናል። ስለዚህ እኛ እድለኞች ነን። ልብ በሉ። እኛ ከግላ ኦሪት የተላቀቅን፣ ከአሮጌ ተረት ተረት የተላቀቅን፣ ቅዱሳን አባቶቻችንን የምንወዳቸው የምናከብራቸው የቅዱሳን አክሊልና ሕይወት ኢየሱስ ክርስቶስን ያለ ገደብ፣ ያለ ቦታ፣ ያለ ሁኔታ፣ ያለ ልክ፣ ያለ መጠን የምንመሰክርለት እድለኞች ነንና ይህን እድል እኛ ነን ያገኘነው፣ ማንም አላገኘም።
ስማ፣ ክብር ለኢየሱስ ይሁን።
እሺ እንግዲህ ያው ምግብ ይሄ ምንዳ እኔ አሁን በዚህ ትምህርት ላይ አሁን ብዙ ኦርቶዶክሳውያን እዛ ቦታ እንግዲህ አይታችሁ ከሆነ ሴቶች እኛ ቅድስት ቤተክርስቲያን ላይ ቀድመው ነበር አሜን ምናምን የሚሉት ማለት ነው። ሴቶቹ አሜን ይሉ ነበር እና ወርዷል። Check ማለት ትችላላችሁ። አላገኘሁትም፣ ወርዷል ሙሉ። ግን አሁን የሚለውን እንግዲህ ቅድስት ቤተክርስቲያን በእምነትና ምስጢራትን በመፈጸም ያሉት በእምነት ብቻ ለዛውም የሚናገሩት ጥቅስ አለ። ምን ነው ቀደም ብለው ሳያነቡትም እንዴ? የግልጽ የተቀመጠ ጥቅስ አለ። ስለዚህ ምናልባት መምህር ሚካኤል ከሰሙት የሚጠቁሙን ሀሳብ ካለ እንቀጥልና እዛውም እርሶ የሂሳብ ሰራተኛም ስለሆኑ አንድ ቀጥዬ የማመጣው ሀሳብ አለ። እሱ ላይ እንትን ያደርጋሉ። Once saved always saved ብላ ቤተክርስቲያን አታስተምርም። እኔ አሁን አንዳንድ ሰዎች አስገባን ትሉን አላችሁ። እሺ፣ መምህር ሚካኤል አሉ?
አለሁኝ ጋሽ ቢኒያም አለሁ።
እሺ፣ ይሄ ትምህርት ሰምተውታል?
አዎ ሰምቼዋለሁኝ ጋሽ ቢኒያም። ሀሳቦችን ለመስጠት ትንሽ እንደው ረገጥ አድርገን መነጋገር ካለብን እኔም ሰሞኑን ልቦናዬ ሲቆስልበት የነበረው ጉዳዮች ናቸው። እንደው ብዙ ጊዜ እንደ ማስታወቂያም የቅዱስ ፓትርያርኩንም ጉብኝት ብፁዓን አባቶችንም ጉብኝት በተመለከተ እንዲህ በአራት ነጥብ ሊዘጋ ምዕራፉ የሚል መዝሙር ማጀቢያ የተደረጉ ሊቀ መዘምራን ቴዎድሮስን እየተደረገ ምንድን ነው የሚዘጋው ምዕራፉ? እውነት ለዚህ ሰውዬ የተሰጠው እድል በጣም ጥሩ ነው። ቤተክርስቲያን 7 ጊዜ 70 ጊዜ ይቅርታ ማድረግ እንዳለባት እናምናለን። ግን ይህን ያህል ለፍኖተ ጽድቅና ለዚህ ሰውዬ መጨነቃቸው እውነት የጠፋውን እረኛ የጠፋውን በግ የመፈለግ ጉዳይ ነው የሚለው ነገር በጣም ጥያቄ የሚፈጥሩ ጉዳዮች ናቸው እና ሰሞኑን እኔም የተመላለሰብኝ እንደው አንዳንድ ጊዜ ምንድን ነው ተደጋግሞ የተነገረው ውሸት ከእውነት ያህል ይቆጠራልና ምናልባት ሳስቼ ይሆን የሚል ስሜትን ሰምቶኝ ነበረ። ማለት መኙት ሊቃነ ጳጳሳት ታካሚዎች ናቸው እዚህ ቦታ ላይ። እኚህም ደግሞ አቡነ ገብርኤል መቼም አቡነ አብርሃምንም ነገር ሰምተናል። ቅና ጥሰን ዘርን ቆጥረን የሾምናቸው ከተባሉት መሀል አንድ ጉዳይ አንስተው ተናግረው መጀመሪያ አቡነ አብርሃም እንጦጦ ሐመረ ኖህ ኪዳነ ምሕረት ቀርበው አንድ ሙስና የለም ውሸት ነው። በኋላ ደግሞ ቅዱስ ፓትርያርኩ ከውጭ ሀገር ሲመጡ አቀባበል ላይ አዲስ አበባ ሀገረ ስብከት ተወሯል የሚል ነገር አንስተው እና አቡነ ሄኖክ ወንድ ናችሁ፣ እስኪ ማን ይናገረናል፣ ሀገረ ስብከቱን ሁሉ እንከፍላለን የሚል ጥያቄ ያነሱባቸውን ጉዳዮች የተነሰባቸው ለምክንያት የሆኑ አባት ናቸው እና እኛ አባት ሲሾሙ ራሱ ቀኖና ተጥሶ ዘር ተቆጥሮ ኦሮሞነታቸው ከግምት ገብቶ የተሾሙ አባት ናቸው። የምናውቀው ነገር ነው። መቼም አንድ አባት በቅድስና በንጽህና ለእረኝነት ይበቃል ተብሎ ለምዕመናኑና ለበጎቹ በሚመጥን ልክ እንዲጠብቃቸው መሾም ሲገባው የመጡበትን መንገድ የምናውቀው እውነት ነው እና እኔ በጣም እየገረመኝ ያለው ጥያቄም እየፈጠረብኝ ያለው ጉዳይ ምንድን ነው? ለዚህ ሰውዬ እውነት እሱና በሱ ዙሪያ የሚሰሩ ሰዎች እዛ እሱ ፋብሪካ ውስጥ ይሰሩ ይላሉ ልጆች የማዳን ስራ ነው እየተሰራ ያለው፣ የመመለስ ስራ ነው እየተሰራ ያለው። ምናልባት ይሄ ነገር በትግራይ፣ በአማራ ክልል፣ በኦሮሚያ ክልል ብዙ ዋጋ ሊከፈልላቸው፣ ብዙ ሊጮህላቸው፣ ብዙ ሊታዘንላቸው፣ ብዙ ቀርበን ልንባረካቸው፣ ብዙ ቀርበን ልናጽናናቸው የሚገባቸው ምዕመናኖች የሉም ወይ? አዲስ አበባ ከአድባር አድባራት እንኳን ለመሄድ ባለ የሀብትና ባለ የመጠራት ባለ የማስታወቂያ ጋጋታ ብዛት የሚካሄድበት ቦታ እያለ እዚህ ሰውዬ ፋብሪካ ውስጥ የመመላለስ ጉዳይ ጥያቄ እየፈጠረብን ነው። ከዚህ በፊት እነ ቀሲስ በላይ የምናውቀው ነው። በኋላም ቲክቶክ ላይ እነ ቴድሮስ እነ ያያ ምናምን ብዙ ግርግሮች ተፈጠሩ። በእርቅ ጉዳዩ ይዘጋ የሚል ነገር ተፈጠረ። በኋላ ደግሞ ይሄ ማህበራትን ጉዳይ የትምህርቱን ጉዳይ ስንመለከት
ቀጥለን ቃል በቃል እንሰማዋለን። ቃል በቃል እንሰማዋለን።
አዎ ከዛ በኋላ ብዙ ሰዎች አልጠፉብንም በኦሮሚያ ክልል፣ ብዙ ልጆች አልጠፉብንም በትግራይ ክልል፣ ብዙ ልጆች አልጠፉብንም በአማራ ክልል። የሚሞተው ሰው ያሳዝነን። እየጠፋ ያለው ወደ አሕዛብ ወደ ፕሮቴስታንቱ ዓለም እየሄደ ያለው ትምህርት ያጣው የሚያሳዝንን ነገር የለም። በአዲስ አበባ ሀገረ ስብከት ያለው ሙሰኝነት፣ ዘረፋው ሊነገር ከሚችል በላይ እኮ ነው። ከደረሰብን መዓት እየደረሰብን ካለው መዓት እኮ የሚሰራው ስራ እኮ ግፍ በደሉ እጅግ ጽዋ የሞላ ግፍ የምንመለከትበት ዘመን ላይ ነው ያለነው። በዚህ ዘመን ላይ ለቤተ ክርስቲያን አባት ሆኖ መቆም ያልቻሉ ሰዎች ዛሬ መናፍቃኑን ለማበረታታትና የመናፍቃኑን ትምህርት ለማምጣት ቅድም እንዳልከው በቃ በጸጋው ድነናል ብለው ነገሮችን ለማስረገጥ፣ እሱን ደስ ለማሰኘት፣ እዛ ጋር ላሉ 50ና 60 ሰዎች ደስ ማሰኘትና የመስቀልና የገንዘብ ሽልማት ማግኘት የአባትነት ክብር ከሆነ አባትነቱ ይቅርብን። እኛም ልጆች አይደለንም። ከዚህ በኋላ የመረረውን ነገር ትናንትና እነ ፋንታሁን አዋቂ ሲናገሩ እንደው ሳስተው ይሆን ብለን እኮ ታዝበናል። ግን እያየን ያለነው ነገር ከጊዜ ወደ ጊዜ እየባሰ ምንደኞች ገንዘብን ብቻ የሚፈልጉ፣ ከዚህ በፊት ደጋግመን እንዳነሳ ነው በግብፅ አብያተ ክርስቲያናት አንድ መነኩሴ ሊመነኩስ ሲል የሚክደው ነገር ያስፈልገዋል። እነዚህ ዘራቸውን ያልካዱ፣ ችግራቸውን፣ ድህነታቸውን፣ ሆዳቸውን ያልካዱ ዛሬ ወርቁን፣ ሀብቱን፣ ገንዘቡን ሁሉ ነገር ሲመለከቱ እንደ አዲስ የሚፈገሉ፣ እንደ አዲስ አለን አለን የሚሉ አባቶች አባት ናቸው ብሎ ለመቀበል የሚከብድበት ዘመን ላይ ደርሰናል እና ትምህርታቸውን በዝርዝር እናነሳለን። የእኛ ቤተክርስቲያን ቅድም ጋሽ ቢንያም በዝርዝር እንዳነሳው እየዳንን ነው። እነቱን ደጅ የምንጠናለን እንጂ በጸጋው ብቻ ድነናል የምንለን ስራ ያስፈልጋል። ይህም ደግሞ ደጋግመን ከዚህ በፊትም አንስተናል። ያዕቆብን መልእክት አንስተን የቤተክርስቲያኗ ትምህርት ምን እንደሚመስል፣ ስራ እንደሚያስፈልግ ድህነት አግኝተናል። ያንን ጸጋ እንቀበላለን። ነገር ግን ከኛ የሚጠበቁ ነገሮች አሉ። ምስጢራተ ቤተክርስቲያንን እየፈጸምን የእግዚአብሔርን ምሕረት ደጅ እየጠናን በእኛ ስራ እንድናለን ሳይሆን ነገር ግን በጸጋ ድነናል ብለን ዘግተን የምናስተምረው ትምህርት የለም። አለቃ ኪዳነ ወልድ ክፍሌ እኮ እንደ dictionary ይነሳሉ እንጂ እኚህም ሰውዬ እኮ በኋላ ቅባት ሆነው እኮ በምንፍቅና የሞቱ አባት ናቸው። ቤተክርስቲያኗም አባቴ ብላ የምትቀበላቸው አይደለም። ነገር ግን dictionary ያቸው በጣም relatively ጥሩ ነገሮችን ያነሳ ስለነበረ ለ reference እንጠቀመዋለን እንጂ መጨረሻ ላይ በቅባተ መንፈስ ቅዱስ የሚል ትምህርት አመጥተው የሞቱ አባት እንደሆኑ እናምናለን። እነ ጽጌ ስጦታው እኮ reference አድርገው ከሞቱ በኋላ ተክለ ሃይማኖትን እንደ አባታችንን ክብር ይግባቸውና እንደ ባሉበት በረከታቸው ይደርብንና እነሱ ለማቆሸሽ እኮ የኪዳነ ክፍሌን ትምህርት አመጥተው እኮ ነው እኮ የማቋሸሽ ትምህርት ያመጡትና እኛ አባት ቤተክርስቲያን በቅድስና የምትቀበላቸው አይደለም። Dictionary ያቸው ትልቅ volume ነው። ብዙ reference የሚሆን ነገሮች አሉት። እንቀበላለን፣ እንማርበታለን። ነገር ግን እኚህን አባት እንደ ቅድስና የምንወስዳቸው አይደሉም እና አቡነ ገብርኤልንም ስንመለከት እሳቸውን reference ጠቀው በጸጋው ድነናል ብለው ጸጋ ማለት ምንድን ነው የሚለውን ትርጉም ሲተነትኑ እንመለከታለን። እና እኔ ረገጥ አድርገን መነጋገር ያለብን ዘመን አሁን ነው። ከዚህ በላይ ሞት የለብን። ያፍ ትምህርት ሰማን። ቀጣዩ ትውልድ ይሄ ይገባዋል ወይ? ገና በአፋ ያለው ትውልድ ይሄ ይገባዋል ወይ? እስከ መቼ ነው ይህን ነገር የምናስታምመው? እነዚህ ሰዎች እኮ የቤተ ክርስቲያንን ሕገ ቤተ ክርስቲያንን ማክበር የማይፈልጉ፣ ቀኖና ተሽረው የተሾሙ፣ ቀኖናን ማክበር የማይፈልጉ፣ ከሃይማኖትና ከሰውነት በላይ ዘራቸው የቀደመባቸው ሙሰኝነት መጽሐፍ ኢትዮጵያ ያለውን መከራና ጭንቅ እንኳን ለመናገር የማይፈልጉ ሰዎች ዛሬ መድረክ ይዘው የሚናገሩበት አግባብ ልክ አይደለም። አቡነ ዮሴፍን አይተናቸዋል። ማንዶን እናውቃለን። ከኦሮሚያ ሲኖዶስ ጋር በተያያዘ ጀርባ ላይ ሆነው ዋናውን ስራ ሲሰሩ የነበሩ ሰው ናቸው። አቡነ በርናባስም እናውቃቸው ናቸው። እሳቸው እልም ያሉ ጴንጤ ብሎ ለመናገር እንደው መዳፈር ካልሆነብኝ በዚህ ልክ ወርደን መናገር የምንችላቸው አባት ናቸው። እነሱ ናቸው ፊት ለፊት መድረኩ ላይ የምንመለከታቸው። ምንድን ነው የተፈለገው? ከዚህ በላይ ረብሻ ነው፣ ማልቀስ ነው፣ መረበሽ ነው የምንፈልገው? እኛ የሚፈርድም የሚኮንንም አምላክ አለን። ለእሱ አሳልፈን እንሰጣለን። ነገር ግን ምንድን ነው በቤተ ክርስቲያን ስም ማንም የበሸቀጠ ትምህርትና የወረደ ትምህርት እንዲያስተምር ግን አንፈቅድም እንጂ አባቶቻችን ናቸው። ግድ የለም። ነነዌ ጾም እኮ ዛሬ 2 ዓመት እኮ የነበረውን ነገር የምናስታውሰው ነው። ስንቱ ከስራው ሲባረር፣ ስንቱ ከስልጣኑ ሲባረር፣ ስንቱ ከማዕረጉ ሲዋረድ፣ ስንቱ ጥቁር ለበሰ ተብሎ መከራ ሲደርስበት ዛሬ ተረስቶ እነዛ ሰዎች የት ወደቁ እንኳ የሚላቸው ባልነበረበት የእነሱ ስልጣንና የእነሱ ወንበር ለማጽናት የተካሄደውን መንገድ የሚታወቅ ነው። ከዛ ጀርባ የነበሩት አባቶች ምናውቃቸው ናቸው እኮ፣ ምናውቃቸው አባቶች ናቸው። እና በዚህ ልክ ወርደን መነጋገር ከፈለግን ይቻላል መነጋገሩ። ነገር ግን በቤተ ክርስቲያን ውስጥ ንግድ ይቅር፣ ርትዕት በሆነችው ኦርቶዶክሳዊ ትምህርት ላይ ማበሻቀጥ ይቅር። በቃ መሄድ ይችላሉ እኮ፣ መድረኩ ብዙ ነው፣ ቸርቹ ብዙ ነው። ሄደው እዛ መጠቀም ይችላሉ። ገንዘቡ አለ፣ ምቾቱ አለ፣ ቀለቡ አለ። እና ከዛ አንጻር እኔ እዚህ ቤተክርስቲያን ላይ ቁጭ ብለው ከዚህ በላይ በዳንኤል የተነገረውን ያንን ነገር ቤተክርስቲያን እየተመለከትን መኖር ይበቃናል። ግድ የለም ኢሳያስ እንደተነገረው ነበይነ ነበይነ ኮነ ከመ ኢነበይነ፣ ጮህን እንዳልጮህን ሊሆን ይችላል እኮ በዚህ ዘመን ጩኸታችን ላይሰማ የሚችልበት ነገር ይኖራል። ግን እውነቱን ከመግለጥ ወደኋላ የምንልበት ነገር የለም። እንወዳለን። ነገር ግን በቤተክርስቲያንና በአባቶቻችን ላይ በአባቶቻችን ስም የሚነገረው መነገር ግን ቤተክርስቲያንን ዶግማን፣ ቀኖናን፣ ትውፊትን የሚያፈርስ ሲሆን ደግሞ ዝም የምንልበት ምንም ቃል የለንም የሚለውን ነገር ለመጨመር ነው። ይቅርታ አበዛሁት። ይቆየኝ። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን መምህር፣ እናመሰግናለን። ምናልባት ይቅርታ ብርሃኑ ማን ልበል? ከየት ነው? ብርሃኑ አሰፋ።
ሰላም ነው። እንደምን አለ? ሰላም ነው ወይ? ፍቅረ ኢየሱስ።
እግዚአብሔር ይመስገን። ማን ልበል? ከየት ነው?
አዲስ አበባ ከጅግጅጋ ማህበር።
እሺ፣ ይቅርታ አላወቅኩትም።
ታውቀኛለህ? ያው እንግዲህ ያው ስላላየኸኝ ነው ቪዲዮ ወጥቼ እንጂ እንተዋወቃለን። እዛ አካባቢ አንዱ ቤተ ክህነት ልጅ ነኝ።
ጥሩ። እሺ፣ እሺ።
እነ ታሪክ ግቢ ነው ያለሁት። ድሮ እነ ዘነበች ጋር ነበርኩ።
እሺ፣ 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 እሺ። እንግዲህ አሁን አንዳንዶች በዚህ ትምህርት ላይ ምናልባት መስማት ካለባችሁ እጸጾቹን በጣም እናገራለን። በነገራችን ላይ እኛ በክርስትና ጎዳና መርፌና ክር የሚያሰኝ ህይወት የለንም። በነገራችን ላይ ህይወት ነው የሰጠን። ለመንፈሳዊ ነገር ጉዝ ነገር አይጠቀስም። መርፌና ክር ምናምን አይጠቀስም። በነገራችን ላይ መምህር ይጠቀሳል እንዴ?
ኧረ አይጠቀስም።
እና በነገራችን ላይ ትልቅ ኑፋቄ ነው ሲናገሩ የነበረው። ቅድም እንዳሉት እኛ ድነናል፣ እየዳንን ነው፣ እንድናለን የሚል ትምህርት ነው ያለው። እና እንግዲህ እኔ ይኸውላችሁ ዛሬ ምናልባት በማነሳቸው topic ኦች ሰሞኑንም የሚደርሱብኝ ዛቻዎች አሉ። Frankly ነገራቸው ልገደል እችላለሁ። በነገራችን ላይ አሁን በደንብ አድምቼ ስለምሰራ ማለት ነው። በደንብ አድምቼ ስለምሰራ ማለት ልገደል እችላለሁ። ልንገራችሁ፣ እግዚአብሔር ግን ጠባቂ ነው። ግን እስከዚህ ድረስ ተማምኜ ነው አሁን የምወጣው ማለት ነው። ምናልባት የላክልኝን በቴሌግራምም እንደገና ላክልን። ስሙት ጸጋዬ የሚናገረውን ኬኩ የጸጋዬን አውጣልኝ።
ሊቃነ ጳጳሳት
ተቤለ ኬኩዬ በመጀመሪያ ቆይ ይሄኛውን አሳይልኝ። እሺ ይሄን በነገራችን እሱንም ላንሳላችሁ። ቆይ ቆይ ኬኩዬ አሁንም ምልክልን ይሄኛውን እርግልኝ ይቀድማል። በነገራችን ላይ አንድ ነገር አጠንክሬ ልንገራችሁ። እኛ አባት ቅድም ያሳየኋችሁ አባት ልክ ወደ ኦሮሚያ ሲኖድ ውስጥ ለጵጵስና ሲያስቡ ነው ስማቸውን የቀየሩት። በነገር የአባታቸውን ስም የቀየሩት ወደ ኦሮምኛ የቀየሩት በማስረጃ ነው የማሳያችሁ። ወደ ኦሮምኛ የቀየሩት በዛ ጊዜ ነው። በነገራችን ላይ እኔ ነገርኳችሁ። እግዚአብሔርን በጣም የማመሰግነው ማንንም አይቼ ኦርቶዶክስ አልሆንኩም። በነገራችን ላይ ማንንም አይቼ ኦርቶዶክስ አልሆንኩም። እወዳችኋለሁ ኦርቶዶክስ ወንድም እህቶቼ፣ ብዙ አርአያ የምትሆኑኝ ወንድም እህቶች አላችሁኝ። ግን ሰው አይቼ አልመጣሁም። እውነተኛ የክርስቶስ ቤተክርስቲያን ግን ኦርቶዶክስ ተዋህዶ ነች። ለደቂቃ ጥርጥር የለኝም። ልንገራችሁ፣ የምንፍቃት ይበለዋል ገለባ ነው። ነገርኳችሁ። ስወጣ አምኜ ነው የወጣሁት፣ አምኜ። እና አይ ይኸው መጥተው እኮ ይኸው የሚናገሩትን እኮ ነው የማሳየህ እ? የሚናገሩትን ነው የማሳየህ። ምን የኦሮሞ ጥላቻ። እሺ ኬኩዬ አሁኑ ክፈተው። በነገራችን ላይ አባታችንን ራሱ ብፁዕነታቸውን ብፁዕ ቅዱስ አቡነ ማትያስ አባታችንን ምን ያህል እንዳሳታቸው ልንገራችሁ። እኔ እርግጠኛ ሆኜ የምነግራችሁ ይሄ አሁን እሱ ያቀረበላቸው መስቀል ቀድሞ የፕሮቴስታንት ነቢያቶች ጸልየውበታል። ልንገራችሁ፣ የፕሮቴስታንት ነቢያቶች ጸልየውበታል። በደንብ ስሙኝ፣ ጸልየውበታል። ቀድሞ ለአባታችን የሰጣቸውን መስቀል ጸልየውበታል። ከዛ የሚያደርጉትን ታዲያ ይከብራሉ። አባታችን እንግዲህ ትልቅ ናቸው፣ እድሜያቸውም ገፍቷል። ለሳቸው መቼስ ይሄ ነገር ብርቃቸውም ይሆናል ብዬ አላስብም። ግን ቡራኬ ቢያንስ ቡራኬ ሰጥተው ነበረ እሱንም መባረክ እሳቸውንም መባረክ ህዝቡንም መባረክ የነበረበት። Immediately የጠየቅኩት በነገራችን ላይ ሳይ ራሴም እማውቀዋለሁ። ምክንያቱም ንዋየ ቅድሳት የሚያሰኘ የጸጋዬ ስለሆነ ንዋየ ቅድሳት አይደለም። እመጣበታለሁ። ዛሬ ስለ ገንዘቡ ሁሉ አነሳለሁ። በደንብ በማስረጃ ነው። እና ህገወጥ የጨረቃ ጳጳስ የተባለውን ስቃወም በማስረጃ ነበር። አሁንስ ትላንት ሳልገባባት ይሄን ካደረግኩ አሁንማ ልጅ ሆኜ በጣም ነው የምናገረው። ቀጥል ቀጥል፣ ኬኩ ቀጥል። እዩ እንግዲህ እዩ። ከዛ በኋላ አባታችን ያሳልማሉ። ይሄ ቤተክርስቲያን ስርዓት አይደለም። አንድ መናፍቅ ቤተክርስቲያን አንድ ነገር ስለሰጠ ቤተክርስቲያን የትኛውም ነገር እኮ በነገራችን ላይ ታቦታት ይከብራሉ፣ ንዋየ ቅድሳት ይከብራሉ፣ መስቀል ይከብራል። ረጋ ብሎ ማጥናት ነው እችን ቅድስት ቤተክርስቲያንን። ይሄም ልክ አይደለም። ቀጥል እንግዲህ የሚያወራው ስሙት። አሁን ቀጥሎ አይዞ ኦርቶዶክስ ተዋህዶ መሆን እድል ነው በነገራችን ላይ። ቀጥል ኬኩ።
አባቶቻችን አምላክ ቅዱስ እግዚአብሔርን
ኬኩ እሱን አይደለም፣ እሱን አይደለም። ቀጥለ ቀጥል። ሁለቱን ተከታትለ ነው የምታሰማኝ። በመጀመሪያ ያኛው
ብፁዕ ቅዱስ አባታችን ብፁዓን ሊቃነ ጳጳሳት፣ በዛሬው ዕለት በዚህ መርሃ ግብር ላይ የታደማችሁ ክቡራን እንግዶቻችን፣ ከሁሉ አስቀድመን በእኔና በፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር ስም እንኳን በደህና መጣችሁ ለማለት እወዳለሁ።
ስሙ።
ዛሬ ለዚህ ቤት መዳን ሆኖለታል። ሉቃስ 19:9። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ወንጌል ለማስተማር ሲመላለስ በነበረበት ሰዓት ስሙ ዘኬዎስ የተባለ የቀራጭ አለቃ ክርስቶስን ለማየት ሲሞክር ከቁመቱ ማጠርና በዙሪያው ከከበቡት ሕዝብ ብዛት የተነሳ ሊመለከተው ስላልቻለ ተንደርድሮ ዛፍ ላይ ወጣ። የዘኬዎስን ማንነት ሳይሆን የማየት ፍላጎቱን የተመለከ እስተናገዳለሁ እና ውረድ አለው። ይህንን የተመለከቱ ሕግ አስከባሪ ነን ባዮች ይህ ከኃጢአተኛ ጋር ይበላል ይጠጣል አሉት። ነገር ግን ማጉረምረማቸውን የተመለከተ ጌታችን የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖላታል አላቸው። የአብርሃምን ልጅነቴን እንጂ ጽድቄን ሳይመለከቱ በቤተ ጣራ ስር ተገኝተው እንደ ቀራጩ ዘኬዎስ በቤቴን ስለባረኩልኝ የክርስቶስ የማዳን ስራ በተግባር አይቼበታለሁ። በእርግጥም የዘኬዎስ በዚህ ምድር ከኖረ ዓመታት ተቆጥረዋልና አሁን ዘኬዎስ የለም። ዘመን ዘኬዎስ እኔ ነኝ፣ ደግሞ እናንተ አባቶቻችን ናችሁ። እናንተ የክርስቶስ እንደራሴዎች ደግሞ ወደ ቤታችን ስትገቡ ለእኛ ለዘኬዎሶች መዳን ሆኖልናል። ብፁዕ ቅዱስ አባታችን እኛ ልጆቻቸውን ጥሪን ተቀብለው በማህበራችን በኩል የምናበረክተውን በርካታ የምግባረ ሰናይ ስራዎች መካከል ዛሬ ዕለት የምናከናውነው የማህበር የምገባ ማህበር ግብር ላይ ተገኝተው ነዳያን በጋራ እንድንመግብ ማህበራችን መንፈሳዊ ማህበር አገልግሎት በመመልከት ትምህርተ ወንጌል ቃለ በረከትና ቃለ ቡራኬ ሊሰጡን በመካከላችን ስለተገኙ በኃያሉ እግዚአብሔር ስም ለብፁዕ ወቅዱስ ፓትርያርካችን ልባዊ ምስጋና ሳቀርብ ታላቅ መንፈሳዊ ደስታ ክብር ስለተሰማኝ ለመግለጽ እወዳለሁ። ቅዱስ አባታችን ቤተክርስቲያናችን ለመምራት ወደዚህ የተቀደሰ ኃላፊነት ከመጡ ጊዜ ጀምሮ ፍጹም በሆነ ቅድስናና ንጽሕና ትህትናና ትዕግስተኝነት ያከናወኑት ሐዋርያዊ አገልግሎት በእግዚአብሔር ዘንድ የተወደደ መሆኑን የሚያረጋግጠው በቤተ ክርስቲያናችን ባለፉት ጥቂት ዓመታት የገጠማትን ፈተናዎች ሁሉ በቅዱስነቱ ጽኑ ጸሎት ያለፈችው ሲሆን በቀጣይም በቤተ ክርስቲያናችን የገጥማት የነበረው አደጋ በእጅጉ የቀነሰ መሆኑን ያቻለ የቅዱስነቱ አርቆ ሀሳቢነት ትዕግስት መሆኑን እኛ የመንፈስ ቅዱስ ልጆች የምናውቀው ሀቅ በመሆኑ በቅዱስነቱ ሐዋርያ አገልግሎት ፍጹም ደስታችን መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በተለይም ማህበራችን ሕጋዊ ቅርጽ ኖሮት በቤተ ክርስቲያናችን ሕግጋት መሰረት ስራውን ማከናወን እንዲጀምር እና ሕጋዊ ፈቃድ እንዲያገኝ ለማድረግ በተደረገው ጥረት ከፍተኛ አባታዊ ድጋፍ ላደረጉልን ለብፁዕ አቡነ ጎርጎርዮስ፣ ለብፁዕ አቡነ ዲዮስቆሮስ፣ ለብፁዕ አቡነ ሳዊሮስ እንዲሁም ለብፁዓን አባቶች ያለኝን ከፍተኛ ክብር በቅዱስነቱ ፊት ስገልጽ በታላቅ ደስታ ነው። በመጨረሻም ማህበራችን ከጠቅላይ ቤተ ክህነት እውቅና ማግኘቱን ተከትሎ ከዚህ በኋላ ማህበራችን ስራውን በሙሉ በቅዱስነቱ አመራር ሰጭነትና በጠቅላይ ቤተ ክህነት ማህበር ማደራጃ ቁጥጥር ክትትል መምሪያ በኩል ተቋም በሆነ መንገድ ብቻ እንሰራለን። በመፈጸም የሚጠበቅብን አገልግሎት በብቃት የምናከናውን መሆኑን በእግዚአብሔር ስም እያረጋገጥኩ በድጋሚ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን በሙሉ እንኳን ወደ ድርጅታችን በሰላም መጣችሁ እያልኩ ዳግሜ ምስጋና አቀርባለሁ። በእውነት ከንግግሩም በላይ ዛሬ እውነት ለእኔ ትልቅ ነገር ነው እግዚአብሔር ያደረገልኝ፣ በጣም ትልቅ መዳን። ብፁዕ አባታችን ቅዱስ ሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ሳቀርብላችሁ እንደው
እሺ ኬኩዬ ጨርሰው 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 ጨርሰው፣ አላለቀም?
አልቋል። ይሄኛው አልቋል።
እሺ ቆይ ቆይ፣ አሁን አንድ የላኩልህ ፎቶ አለ፣ አሳየኝ አሳየኝ። አንድ የላኩልህ ፎቶ።
እሺ ቆይ፣ ይኸው።
እሺ ይኸው ቅድም ያሳየኋቸው አባት መጽሐፋቸው ወደዚህ ያስጠጋቸው ሰባኪው። ከዛ የመጀመሪያው page ላይ አድርግልኝ፣ ስማቸውን አንብብልኝ።
አሁን ቅድም ስማቸው ቀጥታ shift ነው የተደረገው ለሹመት ስል አላመናችሁኝም አይደለ? ሁለት ፎቶ ነው የላኩልህ አባቴ።
አባ ያሬድ ሁለት ነው።
እሱ አይደለም። አይ ፊት ለፊት ፊት ለፊት ፊት ለፊት ፊት ለፊት እዛ ያኛው፣ አዎ እሱን አንብበው። No፣ ያው ኬኩ የመጀመሪያው page ላይ፣ አዎ እሱ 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 ኧረ አንብበው፣ እሱ ነው።
በቃ ቢኒ አንድ ይሄ የትኛው ነው የማነበው? ከስር ያለውን ይሄንን?
ታዲያ ማን ነው የሚለው?
መምህር አባ ሳህለ ማርያም ገብረአብ።
ድገመው።
መምህር አባ ሳህለ ማርያም ገብረአብ ይላል።
ሰልሰው እባክህ አንዴ።
መምህር አባ ሳህለ ማርያም ገብረአብ።
ከዛ በኋላ ስማቸው ምን ተብሎ ተቀየረ? መምህር ሚካኤል።
እግዚኦ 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 እግዚኦ።
አሳያቸው ፎቷቸውን። አይ የቅድሞ የስብከቱን። እሺ። አሁን ሶስተኛው፣ አሁን እዚህ ጋር በጣም በጣም ታስፈልገኛለህ። የሂሳብ ባለሙያም ስለሆኑ
የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል።
በቃ mute አርጋቸው፣ mute አርጋቸው፣ Mute አርጋቸው። በቃ አቡነ ገብርኤል ይባላሉ። ያስተማሩት ትምህርት ከፍሎ ማመን ነው። መናፍቅነት ማለት ከፍሎ ማመን ማለት ነው። እኛ ድነናል ብለን አናስተምርም፣ አታስተምርም። ቅድስት ቤተክርስቲያን ሙሉ ነች። ድነናል፣ እየዳንን በኋላ እንመጣበታለን ወደ እንትኑ። ግን ምን ያህል በጸጋዬ ቤተክርስቲያን እየተወገች፣ በነገራችን ላይ ከዛ በፊት ያለውን ቆርጣችሁ ብታዩት የስላሴ ትምህርት ቤቱ ጸጋዬ ግቢ ውስጥ ሊከፈት ነው። እኔ 100% የምነግራችሁ ጸጋዬ መናፍቅ ነው። አሁንም መናፍቅ ነው። ይሄው ፕሮቴስታንት፣ እኔ እኮ ፕሮቴስታንት ነበርኩኝ። ናዛሪያን የምትባል እስከ ቴዎሎጂ ኮሌጅ ድረስ ያላት የፕሮቴስታ ያለው ቦርድ ነው ጸጋዬ እኮ። ቄስ አዳኔ ይባላሉ። አሁንም ሚሽነሪዎች ይረዳል። የዓመት ኮታ ነው የሚሰጠው። ቤተ ክርስቲያንን ሊያጠፋ ነው የመጣው። እሺ ከዚህ በፊት ገለጥ ነው። ከዛ በኋላ ተመልሻለሁ አለ። እኔ ነኝ እኮ የገለጥኩት፣ ታስታውሳላችሁ? እኔ ነኝ እኮ የገለጥኩት። አሁን ሰው መጀመሪያ ላይ እኮ ነው ለዮናታን ቤት ሰጥቶት እንዲህ ነው የሚሰራው። ለዩ ጩፋ የሰጠው 650 ሺህ ብር፣ ለፓስተር ታምራት፣ ለሐዋርያው ታምራት የሰጠው 500 ምናምን ሺህ ዘረዘርኩላችሁ እኮ፣ እኔ እኮ ነው የገለጥኩት። ከዛ በኋላ ተመልሷል ልጃችን ተባለ። አሁንም ሚስጥር አወጣው። የበጋሻውን ፕሮግራም የጀርባ አጥንት ነበር። ከዛ እንደገና በቃ እንደገና ተመልሻለሁ አለ። አባቶቻችንን ሊሸውድ ሲፈልግ ልጆቹን ገዳም ገብርኤል ገዳም ምናምን ይዞ ይሄዳል። ከዛ በኋላ የሆኑ TikToker ወንድሞቻችንን የያዘና ተመልሻለሁ ብሎ 126 ቪዲዮ ነው ያስወረድነው። እነሱ ናቸው እንደገለጡት አይደለም። አሁን ደግሞ የባሰ የባሰ አሁን አሳያችኋለሁ። አሁን ኦርቶዶክሳዊ ንቃ። የቅድስት ቤተክርስቲያን ሰልፍ፣ የቅድስት ቤተክርስቲያን ፈተና ዛሬ አልጀመረም። ሁሌ በድላለች። ቀጥሎ ያለውን ቪዲዮ የለኝ። አሁን እንግዲህ ሂሳብ ይነገራችኋል አባቶች፣ ጸጥ በሉ በልታችኋታል። ጸጥ በሉ ጠጥታችኋታል፣ ብሬን በልታችኋል። ግን አባቶች እኔ አንድ ነገር ልንገራችሁ፣ አንድ ሰው ከመሬት ተነስቶ በአንድ ዓመት ጊዜ ውስጥ ትሪሊየን ብር አውጥቻለሁ፣ ትሪሊየን ይቅርታ፣ 3 ቢሊየን ብር አውጥቻለሁ ሲላችሁ ከየት አመጣ ማለት የለባችሁ። መምህር ሚካኤል።
አቤት፣ ይሰማኛል።
3 ቢሊየን ብር አንድ ምዕመን 3 ቢሊየን ብር gift ሰጥቻለሁ ሲል ምን አትርፎ፣ ምን አድርጎ፣ ከየት አመጥቶ? ጸጋዬ እንግዲህ እንተዋወቃለን። ዲማ ሆቴል የሚባል አለ፣ 3 ቁጥር ማዞሪያ ትዝ ካላችሁ በዛች ጋር ገባ ብሎ ብረታ ብረት መበየጃ ቤት ነበረችው። ማን እንደሆነ እናውቀዋለን። ከየት አመጣ? አጀንዳ። እሺ አሁንም ላስምርላችሁ እና አርክ ሚኒስትር የሚባሉ አሉ። እንዳልኳችሁ connection አለ። እቺ ቅድስት ቤተክርስቲያን ልትገፋ አልቻለችም። አምላኳ ጽኑ ነው። አሁን እኛ አባቴን ሰበኩ አኬ የሆነ ትምህርት አስተማረ ብለህ አትረበሽ። ቤተክርስቲያን ትቀጥላለች። ቢመለስ ማንም ለራሱ ነው። አኬን እኛ ቲክቶክ ላይ መምህር አደረግነው እንጂ ቤተክርስቲያን መምህር ይኸው ጳጳስ የተባሉ የሚናገሩትን ነው የምናሰማችሁ እኮ በመድረኩ ነው። መድረኩ እኔ አንድ ነገር ልንገራችሁ። አሁን በጣም ደስ ያላችሁ ይመስላችኋል አይደለ? ግን ደስ አይላችሁም። ምክንያቱም በኋላ እነግራችኋለሁ። እሺ ቀጥልልኝ ያኛውን ቪዲዮ። እሺ እንግዶች አንዴ ሰላም ልበል ቪዲዮን እስከምታስተካክልልኝ። በደሬ እንኳን ደህና መጣ። እሺ ደሬ አልሰማኝም። ዲያቆን እንኳን ደህና መጡ።
እንደምን አሉ? ሰላም ብያለሁ። ቢኒ ሁላችሁንም ሰላም ብያለሁ። እንዴት ነው ዶክተር መምህር ሚካኤል ኬኩን ገብረስላሴ እንዴት ነው? ሁሉም ሰላም ብያለሁ። ይሄ የገንዘብ ጉዳይ ግን እንደ ቅድሙ ንባብ ላይ ያስቸግረዋል።
እግዚአብሔር ይመስገን።
እንደ ቁጥሮቹ 3 ቢሊዮን የሚለው ወይ ምናልባት አይ ቅድም 3 ቢሊዮን ምናምን ሲል ከየት አመጣ የተባለው እንደ ንባቡ ቁጥሩ ማስቸገሩት እንዲያውም ብዬ ነው።
ምን አሉኝ? 3 ሚሊዮን አይደለም ያልኩት።
ቁጥሮቹን እኮ 3 ቢሊዮን እኮ በጣም ከባድ ነው። መንግስት ራሱ እኮ አይፈቅድም። ምናልባት ቁጥር ተሳስቶ እንዲያው ብዬ ነው።
እሱን እኮ ነው መንግስት ራሱ የዚህ ሰውዬ ቆይ አሁን ሊሰሙት አይደለ እንዴ? ቃል በቃል እኔ ምን አገባኝ? እኔ እኮ ማስረጃ ነው የምናገረው። ሊሰሙት እኮ ነው። እኔም ሰምቼው ደንግጫለሁ። ዶክተርዬ እንኳን ደህና መጣ።
እንዴት አመሻችሁ? ሁላችሁም ሰላም ብያለሁ። መምህር ሚካኤል ገብረስላሴ እንዴት አለ? ኬኩን፣ መምህር አላቲኖን፣ ቃል አብ፣ ደረጀ፣ ቢኒዬ እንዴት ናችሁ?
እግዚአብሔር ይመስገን።
ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ይመስገን።
አለን። እሺ እንግዲህ ጨርሳችሁ ጥሉኝ፣ ጨርሳችሁ ጥሉኝ። እኔ እንግዲህ አልደራደርም፣ ልንገራችሁ፣ በቅድስት ቤተክርስቲያን ጉዳይ ከማንም ጋር አልደራደርም። በኋላ የምናገረውም አለ። ዮናታን አክሊሉ ላይ የምመጣው ነገር አለ፣ ጠንከር ያለ ነገር። አሁን ሰሞኑን ስለውብኛል። እሱና ጸጋዬ የሳሉብኝ ነገር ሁሉ አለ አውቃለሁ። በነገራችን ላይ አጠገባችሁ ነው ሰው ያለኝ። ቀጥልልኝ፣ ክፈተው ከላይ ያለውን ገንዘቡን ስሙ።
Tap tap አድርጉ።
እኔ አላወራም።
መጀመሪያ ቆይ፣ መጀመሪያ tap tap ኡን 100K እናድርገውና እንዲሰማችሁ 100K እናድርገው።
እሺ
መጀመሪያ tap tap ኡ 76.2 ላይ ነው። እስኪ ሁላችንም እጃችንን tap tap እናድርግ፣ tap tap እናድርግ። Comment ምጽፉ።
Copy link ኡም 5,000 ይግባ ኬኩ።
አዎ copy link ኡንም tap tap ኡን ግን መጀመሪያ 100 እናድርገው፣ 100 እናድርገው ጥርት ብሎ እንዲሰማን። አሁን 78 ነው፣ በጣም ብዙ ነው። ትንሽ ነው በቃ የሚቀረን 20,000 ብቻ ነች። አዎ ቆንጆ። ሁላችንም እስኪ አንድ ጊዜ ሁላችንም tap tap እናድርግ። ቢኒ አንተ በትልቁ ብትሆን ቆንጆ ነበር እንዲመቻችሁ።
አረ ችግር የለውም።
Tap tap አድርጉ ሁላችሁም። አዎ አንድ ጊዜ 100K እናድርገውና እና ደግሞ የምትሳደቡ ሰዎች mute ስትደረጉ በውስጥ በኩልም ትሳደባላችሁ። ኧረ እንደው እግዚአብሔርን ፍሩ። በእውነት ቆንጆ ነው። አሁን tap tap ኡ ጥሩ እየሄደ ነው። እግዚአብሔር ይስጥልን። በጣም ቆንጆ 84 ሆነዋል። Copy link ኡንም Copy link ኡንም በዛው ግማሾቻችን ወደ copy link tap tap ኡ ቆንጆ ነው። 87 ሊገባ ነው። በሉ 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 አይዟችሁ። አዎ 87 88 ትንሽ ነች የምትቀረን። 100K እናድርገውና 88 90 በቃ ትንሽ ነው። 10,000 ብቻ ነች የምትቀረን። በእውነቱ እግዜር ይስጥልን። በጣም ቆንጆ ነው። የቤተክርስቲያናችን ልጆች
ምን ፈልገው ነው ዛሬ 81 guest request አለ ቢኒ? ምን ብላል?
እኔ ምን እላለሁ? ያው ጨዋ ነኝ ታውቃለህ።
አይ ነው አይ
ጥያቄ ያላቸው እናስተናግዳለን። ዛሬ በነገራችን ላይ ዛሬ
ትምህርት ሲኖር እንደዚህ አይሰበሰብም ብዬ ነው ሰው።
6 ሰዓት ላይ ጨርሳለሁ። ነገ እገባለሁ። በነገራችን ላይ ይልቁኑ አሁንም ነገ ሁሌም እንደምናገረው ወንድሜ ቢንያምን መቄዶንያ ሁላችሁም እንግዲህ ዓለም ለዚህ መልካም ስራ support እያደረገው ነው እና እንደ እባካችሁ ሄዳችሁ support አድርጉ እና ነገም እገባለሁ። ግን ይሄን ነው የምቀጥለው።
አምስት
በነገራችን ላይ ይለይ እድል ሰጣለሁ በኋላ ወንድሞቼ።
Copy link ኡንም Copy link ኡንም አምስት አምስት እናድርገው። ጎበዝ ቆንጆ ነው። 100 ሆኗል። Tap tap ኡ ቆንጆ ነው፣ ግን መጨመር አለበት ቤቱም active እንዲሆን copy link ኡን 5K እናድርገው። ሁላችንም 10 10 ብንለቀው
80 ምናምን ሰው አለ ዶክተር ሀገር
Copy link ኡን ከፍ እናድርግ።
ታቸው በፊት
Copy link ኡን 3.4 ቆንጆ ነው። ትንሽ ነች እና የምትቀረን copy link
20 20 20 20 copy link እናርግ፣ 6000 ይሆናል። 20 በ300።
20 20 እንኳን ብናደርግ ሁላችንም
20 20 እናርግ። ቶሎ ቶሎ ዳይ ይኸው ጀምረናል።
Guest ላይም ያላችሁ
መምህር ሚካኤል ግን የኚህ አባት ስብከት አጥቼዋለሁ እኔ ከዩቲዩባቸው ላይ ከፍኖተ ጽድቅ አለ። እንደገና check አድርጉ። ሙሉውንም እንደገና እናየዋለን ከተፈለገ ነገ አይተን ደግሞ በደንብ ነው የምንሰራበት። እሺ እንቀጥል።
ቆይ ቢኒ፣ ቢያንስ 5000 ይለፍ።
የኛ ኬክ እንዳስገባ copy link እናድርግ።
ለተራ አሉባልታ ሳይጠየቅ ነው ሰው እኮ copy link የሚያደርገው። እንደዚህ አይነት የቤተ ክርስቲያን የቤተ ክርስቲያኒቷን ሕልውና የሚመለከት ጉዳይ ላይ ሁሉም እጁ ይተሳሰራል።
አራት ሆነዋል። ቆንጆ ነው። ቆንጆ እየሄደ ነው። 4.2 ትንሽ ነች እና የምትቀረን እሷን ሞልተናል። በእውነት እግዚአብሔር ይስጥልን። ቆንጆ ነው። ጥሩ እየሄደ ነው። 700 ብቻ ነች የምትቀረው copy link። 600 ነው የሚቀረን። 600 ነው የሚቀረን። 5K ሲሞላ በቃ ቪዲዮ እናያለን። 500 ብቻ ነው የሚቀረው። 500 ብቻ ነው። ሁላችሁም እስቲ ጎሽ፣ ምንም ክፍያ የለውም። You are driving. እሺ፣ I'm driving. No worry. እሺ፣ 300 ብቻ ነው። 300 በሉ በሉ ጎሽ፣ እግዚአብሔር ይስጥልን በእውነት። ደምረው አገልጋይ ደምረው እንዴት ነህ? ደህና ነህ ወንድማችን? ስላየሁህ ደስ ነው ያለኝ በእውነት የኔ ወንድም። እሺ አሁን ቪዲዮውን መክፈት ይችላሉ ቢኒ።
እሺ፣ በደንብ ስሙ። ሪፖርት ነው እየተደረገ ያለው። እሱ አይደለም፣ እሱ አይደለም።
ብፁዕ ቅዱስ አባታችን
እሱንማ ሰማ ነው። እሱንማ ሰማ ነው።
እናመሰግናለን። እምነትና በጎ ሕሊና ይኑር።
አባቶቻችን አምላክ ቅዱስ እግዚአብሔርን እናመሰግናለን። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍቷልና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ልዩ ልዩ መምሪያ ኃላፊዎች፣ ክቡራን የቅዱስ ፓትርያርኩ ልዩ ጽሕፈት ቤት መምሪያ ኃላፊዎች፣ ክቡራትና ክቡራን እንግዶቻችን፣ በዛሬ ዕለት ደግሞ የመሰብሰቢያችን ምክንያት የሆናችሁ እጅግ የምንወዳቸው ቤተሰቦቻችን በመካከላችን ስለተገኛችሁ እጅግ አድርገን እናመሰግናለን። ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከፍ ብሎ የጠቀስኩትን ጥቅስ ሐዋርያው ማሳሰቢያ መሰረት ባደረገ መልኩ ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ከብፁዕ ወቅዱስ አባታችን ጀምሮ በየጊዜው አበው ሊቃነ ጳጳሳት በሚታሳዩት መንገድ መሰረት ዛሬም እኛ የመንፈስ ቅዱስ ልጆቻችሁ ፈለጋችሁን ተከትለን የቅድስት ቤተ ክርስቲያናችንን ለማገልገል ታጥቀን መነሳታችንን ለማረጋገጥ እወዳለሁ። ከሁሉ አስቀድሜ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ እኛ የመንፈስ ቅዱስ ልጆቻችሁ ለመባረክ በመካከላችን ስለተገኛችሁ ነጭ ምስጋናን አቀርባለሁ። ፍኖተ ጽድቅ ጠቅላላ ማህበር በመጋቤ አእላፍ ጸጋዬ ደበበ ሱፐር ደብል ቲ ሮዳስ ቀለም ፋብሪካ የሰራተኞች መንፈሳዊ ትምህርት መማሪያ ጉባኤ ሆኖ ተመሰረተ። ምስረታውንም ተከትሎ ፍኖተ ጽድቅ በፋብሪካ ውስጥ ለሰራተኞች ከሚሰጠው አገልግሎት ጎን ለጎን ቤተ ክርስቲያን መዋቅር ውስጥ ለሚገኙ አብያተ ክርስቲያናትን፣ ገዳማትን፣ ኮሌጆችን፣ የጠቅላይ ቤተ ክህነት መምሪያዎችና ማህበራት የሚሰጡትን ድጋፍ አጠናክሮ ቀጥሏል። ይህ መንፈሳዊና ማህበራዊ ልማታዊ አገልግሎትን የተመለከቱ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል ፍኖተ ጽድቅ በቤተ ክርስቲያን መዋቅር ውስጥ ገብቶ እንደ አንድ ሕጋዊ ማህበር እንዲመዘገብ የሰጡት ምክረ ሀሳብ ውጤታማ በመሆኑ ግንቦት 14 ቀን 2016 ዓመተ ምህረት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፍኖተ ጽድቅ ጠቅላላ ማህበር በመመዝገብ ተብሎ በመመዝገብ ሕጋዊ ሰውነትን አግኝቷል። ማህበራችን ሕጋዊ ሰውነቱን ካገኘበት ጊዜ ጀምሮ የቤተ ክርስቲያናችን ሕጋዊ ማህበር በመሆኑ ሕግና ደንቦችን በማክበር እየተንቀሳቀሰ ይገኛል። ማህበራችን ፍኖተ ጽድቅ ጠቅላላ ማህበር ምንም እንኳን በአገልግሎቱ ጊዜያቶቹ ሁሉ የተለያዩ ፈተናዎች ቢገጥሙትም ፈተናዎችን በጥበብና በብስለት በማለፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራትና የምዝገባ ክትትል ቁጥጥር መምሪያ ስር ተመዝግቦ አገልግሎትን በመስጠት ላይ የሚገኝ ሲሆን ከዚህ በመቀጠል የሚገልጻቸውን ዋና ዋና ዓላማዎችን መሰረት በማድረግ በመንቀሳቀስ ላይ ይገኛል። ማህበራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ፣ ቀኖናና ትውፊት፣ ታሪክ፣ ሕገ ደንብና መመሪያን ጠብቆ ትምህርተ ወንጌል ያልደረሰባቸው ማህበረሰብ ክፍሎችን በማየትና በመለየት ከሚመለከተው ከቤተክርስቲያኒቱ መዋቅር አደረጃጀት ጋር በመተባበርና ድጋፍ በማድረግ ትምህርተ ወንጌል እያደረሰ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ አገልግሎት ለመደገፍ ያስችል ዘንድ በየሀገረ ስብከቱ ካሉ የሚመለከታቸው መዋቅራዊ አካላትን ጋር በሚደረግ ስምምነትና ፍቃድ አስፈላጊ የሆነውን ቁሳቁስ፣ የገንዘብ ድጋፍ፣ የጉልበትና የእውቀት ድጋፍ በማድረግ በቤተክርስቲያናችን መዋቅር ውስጥ ባሉት ሀገረ ስብከቶች ስር የሚገኙ ካህናት ማሰልጠኛዎች ተገቢውን ድጋፍ በመስጠት አገልጋይ ካህናት በመንፈሳዊ ስልጠና እንዲያገኙ በማድረግ ሐዋርያዊ አገልግሎቱ እንዲስፋፋና እንዲጠናከር ተገቢውን ድጋፍ መስጠት፣ ከሚመለከታቸው የቤተክርስቲያን አካላት ጋር በመተባበር ማህበሩ የሚያከናውናቸውን ሐዋርያዊና ማህበራዊ አገልግሎቶች የቤተ ክርስቲያኒቱን ዶግማ፣ ቀኖና፣ ትውፊት፣ ታሪክ፣ ሕገ ደንብ፣ መምሪያና ስርዓት ባከበረና በጠበቀ መልኩ አገልግሎቱን የተለያዩ ብሮድካስት ሚዲያ አማራጮችን በማቋቋም ማስቻል የሚሉትን ዋና ዋና የማህበራችን ዓላማዎች የሆኑ እነዚህን መሰረት በማድረግ በርካታ ስራዎቹን ማከናወን ላይ ይገኛል። ማህበራችን በ2016 የተከናወኑት ትላልቅ ተግባራት፣ አንደኛ፣ ፍኖተ ጽድቅ ጠቅላላ ማህበር በመንፈሳዊና በማህበራዊ አገልግሎት በሐዋርያዊ አገልግሎትም በቤተ ክርስቲያናችን ሁለንተናዊ ድጋፍ፣ በበጎ አድራጎት ስራዎች፣ በቤተ ክርስቲያን አገልጋዮች ድጋፍ፣ በማህበራት ድጋፍ፣ በማህበረሰብ አቀፍ ልማት ስራዎችን አከናውነዋል። ሁለተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓ.ም. ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች ለተዘጋጁ ስልጠናዎች፣ ለሀገረ ስብከቶች ድጋፍ፣ ለአድባራትና ለገዳማት ድጋፍ፣ ለማህበራት፣ ለአብነት ትምህርት ቤቶች እና ለመንፈሳዊ ኮሌጆች
አለቀ ቢኒ።
ኦ፣ በዋትሳፕ ነው የላከልህ። እሺ፣ እየሰማኝ ነው። በቴሌግራም ላክለት። ቆይ እኔ እዚህ ላሰማው። እሺ፣ እኔ ለዚህ ላሰማው። እሺ።
በማስገባት ሙሉ ግንባታውን አከናውኗል። ሚዲያ አማራጮችን በማቋቋምና በመጠቀም ተደራሽ እንዲሆኑ ማስቻል የሚሉትን ዋና ዋና የማህበራችን ዓላማዎች የሆኑ እነዚህን መሰረት በማድረግ በርካታ ስራዎቹን ማከናወን ላይ ይገኛል። ማህበራችን በ2016 የተከናወኑት ትላልቅ ተግባራት፣ አንደኛ፣ ፍኖተ ጽድቅ ጠቅላላ ማህበር በመንፈሳዊና በማህበራዊ አገልግሎት፣ በሐዋርያዊ አገልግሎትም በቤተክርስቲያናችን ሁለንተናዊ ድጋፍ፣ በበጎ አድራጎት ስራዎች፣ በቤተክርስቲያን አገልጋዮች ድጋፍ፣ በማህበራት ድጋፍ፣ በማህበረሰብ አቀፍ ልማት ስራዎችን ጠቅላላ ማህበር በ2016 ዓ.ም. ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች ለተዘጋጁ ስልጠናዎች፣ ለሀገረ ስብከቶች ድጋፍ፣ ለአድባራትና ለገዳማት ድጋፍ፣ ለማህበራት፣ ለአብነት ትምህርት ቤቶች እና ለመንፈሳዊ ኮሌጆች፣ ለህንፃ ቤተ ክርስቲያናት ግንባታ ለማከናወን እና ለበጎ አድራጎት ከፍተኛ ወጪ በገንዘብ አድርጓል። ሶስተኛ፣ የቅድስት ቤተ ክርስቲያን ሐዋርያዊ አገልግሎት ለማሳለጥ ቅድስት ቤተ ክርስቲያን ብዙኃን መገናኛ ማዘመን አንዱና ዋነኛ ዓላማ መሆኑ እንዳለበት የሚያምነው ፍኖተ ጽድቅ ጠቅላላ ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመገናኛ ብዙኃን ስርጭት ድርጅት ዘመናዊ ስቱዲዮ ለማስገንባትና የስቱዲዮን ግብዓቶች በከፍተኛ የውጭ ምንዛሬ የውጭ ሀገር ውስጥ በማስገባት ሙሉ ግንባታውን አከናውኗል። አራተኛ፣ ፍኖተ ጽድቅ ጠቅላላ ማህበር በ2016 ዓመተ ምህረት ብቻ አቅም ለሌላቸው ለ1500 አባወራዎች፣ በቤተሰብ ደረጃ ከ4000 በላይ ለሚሆኑ አቅመ ደካሞች በየወሩ ለቤት ኪራይ፣ የዓመት ልብሳቸውን፣ ለወርሃዊ አስቤዛ፣ ምግብ፣ ለሕክምና፣ ከእነዚህ መካከል በኩላሊታቸው ከጥቅም ውጪ በመሆኑ ምክንያት ኩላሊት እጥበት ለሚያከናውኑ ጠቅለል ከፍ ሲል የተከናወኑ ዋና ዋና ተግባራትን በውጤታማነት ለማስፈጸም በብር 968 ሚሊዮን 564 ሺህ ወጪ በማድረግ ስኬታማ ስራዎችን ሰርቷል። ኩላሊታቸው ከጥቅም ውጪ በመሆኑ ምክንያት ኩላሊት እጥበት ለሚያከናውኑ ጠቅለል ከፍ ሲል የተከናወኑ ዋና ዋና ተግባራትን በውጤታማነት ለማስፈጸም በብር 968 ሚሊዮን 564 ሺህ ወጪ በማድረግ ስኬታማ ስራዎችን ሰርቷል።
ጻፉልኝ፣ ጻፉ፣ ጻፉ።
በአጠቃላይ ለሐዋርያዊ አገልግሎት፣ ለአብያተ ክርስቲያናት፣ ለልማት ስራዎች፣ ለሀገረ ስብከቶች፣ ለአብነት ትምህርት ቤቶች፣ ለመንፈሳዊ ኮሌጆች፣ ለአድባራትና ለገዳማት በብር ድጋፍ 1 ቢሊዮን 819 ሚሊዮን 484 ሺህ 149 ብር ወጪ አድርጓል። ይህም በሁለት ኩላሊታቸው ከጥቅም ውጪ በመሆኑ ምክንያት ኩላሊት እጥበት ለሚያከናውኑ ጠቅለል ከፍ ሲል የተከናወኑ ዋና ዋና ተግባራትን በውጤታማነት ለማስፈጸም በብር 968 ሚሊዮን 564 ሺህ ወጪ በማድረግ ስኬታማ ስራዎችን ሰርቷል።
ስሙ።
በአጠቃላይ ለሐዋርያዊ አገልግሎት፣ ለአብያተ ክርስቲያናት፣ ለልማት ስራዎች፣ ለሀገረ ስብከቶች፣ ለአብነት ትምህርት ቤቶች፣ ለመንፈሳዊ ኮሌጆች፣ ለአድባራትና ለገዳማት በብር ድጋፍ 1 ቢሊዮን 819 ሚሊዮን 484 ሺህ 149 ብር ወጪ አድርጓል። ይህም በ2014 እንዲሁ ተጠናክሮ ቀጥሏል። የፍኖተ ጽድቅ የወደፊት አቅጣጫዎች፣ አንደኛ፣ የማህበራችን ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በማድረግ ትውልዱን በሃይማኖትና በስነ ምግባር የሚቀርጹ ተመራጭ የብዙኃን መገናኛ መሆን። ሁለተኛ፣ በቤተክርስቲያናችን ስብከተ ወንጌል አገልግሎት የበለጠ እንዲስፋፋና እንዲጠናከር ከቤተክርስቲያኒቱ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር በመተባበር በመቀናጀት የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያን ያለው የስብከተ ወንጌል አገልግሎት እንዲያገኙ ከማድረግ ጎን ለጎን ተተኪ ሰባኪያንና ካህናት ስልጠና በስፋት እንዲካሄድ ማድረግ። በቤተ ክርስቲያን መንፈሳዊ ትምህርት ተቋማት ከዚህ ቀደም ይደረግ የነበረውን ድጋፍ አጠናክሮ መቀጠል። የመጨረሻ በማዕከላዊ ስፍራ ግዙፍና ሁሉ አቀፍ የበጎ አድራጎት ማዕከል በማቋቋም የበጎ አድራጎት ስራዎችን አጠናክሮ መቀጠልና ዋና ዋና ስራዎቹ ናቸው። በመጨረሻም ለዚህ ስራ ሁሉ ማቃናት ከፍተኛ አስተዋጽኦ ሊያደርጉት የነበሩት የማህበራችን መስራችና የድርጅታችን በላይ ጠባቂ ለመጋቢ አእላፍ ጸጋዬ ደበበ ቤተክርስቲያን ጥላ ስር ሆነን እንድናገለግል ምቹ ሁኔታን ላመቻቹልን ለዚህ ጉባኤ ፊት ምስጋናዬን ላቀርብ እወዳለሁ። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት የልጆቻችሁን ስራ ለመመልከትና ለመባረክ በመካከላችን ስለተገኛችሁ የተሰማኝን ከፍተኛ ደስታ በታላቅ ትሕትና እገልጣለሁ። ስለ ሁሉም ነገር ስሙ የተመሰገነ ይሁን። ጥር 29 2017 ዓ.ም ሸገር፣ ኢትዮጵያ።
እሺ፣ እንግዲህ 969 ሚሊዮን ብር፣ 1 ቢሊዮን ማለት ነው፣ እና 1.1 መቶ no 1,000,820,000 አይደለ? 2 ቢሊዮን almost ለ2 ቢሊዮን 180 ሚሊዮን የጎደለው ገንዘብ ለቤተ ክርስቲያን ተሰጥቷል። ለቤተ ክርስቲያን ተሰጥቷል እየተባለ ነው። እና ተወዳጆች፣ ጸጋዬ ይሄን ብር ከየት አመጣው? አሁን ቤተ ክርስቲያን ነገ የሆነ ነገር ውስጥ ልገባ ነው። አዎ። አይ አይ ደርዬ እንደዛ አይደለም። 1.8 ወዴት ነው ይሄ ሰው? እንግዲህ አሁንም ደግሞ የምነግራችሁ ናዛሬን የሚባል የፕሮቴስታንት church ውስጥ አሁንም ቦርድ ነው፣ ቦርድ ነው። እሺ፣ ለእኛ ይሄን ከሰጠ፣ 2 ቢሊዮን ለእኛ ከሰጠ ወይም 1.8 ቢሊዮን ለእኛ ከሰጠ፣ አይታችሁ ከሆነ ንግግሩ ራሱ የልጁ ጥራት ያለው ወንጌል ለመስራት ይላል። ጥራት ያለው ወንጌል ለመስራት ገና ያልጠራ ጥሬ ሌባ ኬት አመጣ? Trillion for gift ለስጦታ ኬት አመጣ ይህ ሰውዬ? ሰሞኑን ዮናታን አክሊሉ አንድ ነገር ሲናገር ሰምቻለሁ። ራእይ ምዕራፍ 12 ስለ እመቤታችን አይደለም እና ብሎ መጨረሻ ላይ የኢየሱስ ክርስቶስ ምስክሮች ነው እያለ ያለው መጽሐፉ። እና እንደዛ ከሆነ ላትስባት ወልዳለች የሚለው መቀበል አለባችሁ አለ። እና አንድ ነገር ላስቃችሁ፣ በዚህ በዓል ላስቃችሁ ማለት ውሸት እንደማልዋሽ ታውቃላችሁ። እና እኚህ እናት እስቲ ፎታቸውን አንድ ያምጣልኝ። የዮናታን አክሊሉ ካባ የሚያለብሳቸው እናት መምህርት ናቸው። አሁን የ personal ነገር አይደለም የምናገረው። እኔ በማምላክ ቀልድ አላውቅም። በነገራችን ላይ በቅድስት ቤት እናቴ ነች አለ። እኔ ዮናታ እናቴ ላይ ዋሽቶ ከተናገረ እኔ እናቱ ላይ እውነት ብናገር ምን ኃጢአት አለበት? እኚህ እናት እናቱ ናቸው። ጥሩ ነው ካባ መልበሳቸው። ግን ባይገርማችሁ አሁን እነ ዮናታ እህት ወንድም አላቸው። ሁሉም እህት ወንድሞቹ አባ የሚጠሩት አክሊሉ እየተባሉ ነው የሚጠሩት። እና ሶስት ባል አግብተዋል የዮናታ እናት። ሶስቱም ባሎቻቸው ስማቸው ማን እንደሆነ ታውቃላችሁ? ሶስቱም ባሎቻቸው የእኚህ መምህርት እስኪ ገምቱ፣ የባሎቻቸው ስም ማን ይመስላችኋል? አክሊሉ ነው። አክሊሉ ነው። የእኚህ ሴትዮ የሶስቱም ባሎቻቸው ስም አክሊሉ ነው። አያችሁ፣ ዮናታውን እነ ዮናታ ቤት ስትሄዱ የየትኛው አክሊሉ ልጅ ነው? የየትኛው አክሊሉ ልጅ ናት? የየትኛው ይባላል። ለዚህ ነው ራእይ ላይ የተሸወደው ማለት ነው። ገብቷችኋል? እንጂ ቢያነብ በብረት በትር አሕዛብን ይገዛል የተባለው ክርስቶስ ነው። የእሱ እናት ግራ አታጋባንም። እመ አምላክ ወላዲት አምላክ። እኚህ ሴትዮ ሶስት አክሊሉ አንድ አለ፣ ሶስት አክሊሉ ባላላቸው እኚህ ሴትዮ ሲያገቧቸው ስም አስለውጠው ይሁን የጥሪ ችግር ሶስት አክሊሉ አርሲ ነገሌዎች አቃበሉ። በነገራችን ላይ እኚህን ሴትዮ የዮናታ አክሊሉ እናት ታመው
ኧረ እኔ አውቃቸዋለሁ ቢኒ፣ በደንብ ነው የማውቃት።
ቤተ ክርስቲያን 315 ሺህ ብር በአርሲ ነገሌ ህዝበ ምዕመናን ታክመው ድነዋል። ሌላ ነገር አላወጣም። በነገራችን ላይ ግን ሶስት አክሊሉ ባላላቸው። ስለዚህ እነ ዮናታ ቤት ሲመጣ የየትኛው አክሊሉ ልጅ ነው ተብሎ ሰው ይጠይቃል። ራእይ መጽሐፍ በአንድምታም እንደተቀመጠው አንድም ስለማምላክ የተነገረ እውነት ነው። ሴቲቱ እያለ ከዛ በኋላ መጨረሻ ላይ አንብቡት ቃሉን ከፈለጋችሁ የኢየሱስ ክርስቶስ ምስክሮች እንዴ ልጅ አይደለን እንዴ? ዘሩ አይደለን እንዴ? ማምላክስ ወንድሞች ሊል አላፈረብንም የሚለውን ቃል ዮናታ የጣለው ዘሩን ያያል። እነሆ ልጅሽ እነሆ እናት የተባለውን ቃል የታጣው እና ይሄ የአእምሮ እክል ችግር ነው። በነገራችን ላይ ዮናታ ስለማምላክ አያወራም አለ እና ይሄ ማለት ሁለቱ ከዚህኛው ጋር አብረው ነው የሚሰሩት፣ አብረው ነው የሚሰሩት ከጸጋዬ ጋር። ለዮናታን ቤት ገዝቶለታል። ምን ልላችሁ ነው? ለቤተ ክርስቲያን የሰጠው ካለ ለሌላው ደግሞ ምን ያህል እንደሚሰጥ አስቡ። ግን ብሩ ከየት መጣ ብሎ አባቶች መጠየቅ የለባቸው። በሰማይ ታየች ታየች፣ በቃ እንዲሆና ታየች። እግዚአብሔር የተመሰገነ ይሁን። መጽሐፉን ነው የምናምነው። ልጇ ይሄ ነው። ልጆቿ አይልም። በነገራችን ላይ ልጆቿ አይልም፣ ልጇ ነው የሚለው እና እኛ እንግዲህ እንደ ጋሻ አክሊሉ እንደ ሶስቱ አክሊሎች ግራ አንጋባም። ራእይ ምዕራፍ 12 ለማንም አልተጻፈም፣ ለማምላክ ተጽፏል። እንግዲህ ይሄን ሀሳብ ልቸርና ወንድሞቼ የምትሉትን ሀሳብ ሰምቼ እንዳልኳችሁ ተነጣጥሮባታል። በመንግስት ተነጣጥሯል። በግለሰቦች በተለያየ ነገር ተነጣጥሮባታል። ቅድስት ቤተክርስቲያን ተነጣጥሮባታል። ግን በድል ታልፏለች። በድል ታልፏለች። መቼም መጽሐፍ ቅዱስ ያነበበ ሰው ኦርቶዶክስ ነው የሚሆነው በአጭር አማርኛ። ይህንን ተረዱ። እንግዲህ እድል ልስጥና እንትን እንላለን። እንግዲህ እሺ፣ ሳህለ ማርያም ቶላ ሚካኤል። እሺ፣ ኬኩ ሀሳብ እንቀጥል።
ምናልባት አውቃቸዋለሁ እያልከኝ ስለተቋረጠ የሚል ሰውዬ ቀጥል።
አይ እኔ ቢንዬ ምንም እሷን ነው የማውቃት። እሷን teacher ትዕግስት ነው የምትባለው የዮናታን አክሊሉ እናትና እኔ ከእጇን በልቻለሁ። Actually እዛ የሆነች ምግብ ቤትም ነበራት። ነገሌ አርሲ የምትባል ከሻሸመኔ ቅርብ ነች። 22 ኪሎ ሜትር ብቻ ነው ምግብ ቤት እና አንድ እግር የላቸውም። በ artificial እግር ነው ያላቸው፣ አንድ እግር ያላቸው። ከዛ ውጭ ያው አንተ ልክ እንደምትለው ነው። እኔ በቅርበት ስለማውቃቸው ነው እና እሱን ለማለት ነው። ትክክል።
ግን ቢተወን ምን አለ? እኔ አሁን እውነት ለመናገር ተወን። ለምን ካልገባህ መጽሐፍት አጥንተህ እንደፈለክ በል። አንቦራጭ ፕሮቴስታንት ነው፣ ግን እኛም ተወን እና ቆይ እሱ እናቴን በክብር የተቀመጠችበትን ቦታ አውርዶ ሲናገር እማምላክን ወላዲት አምላክን እኔ እናቱ ማንነታቸውንና እሱ ማንነቱን ብገልጥ ምን ኃጢአት አለበት? እና እነሱ ቤት ሲመጣ ነው ግራ የሚገባው። እሺ thank you ዶክተር ልስማ፣ ከዛ በኋላ ለሌሎቻችሁም እድል እሰጣለሁ። ዶክተር አለ ሂሳብ እየደመርክ ነው እንዴ? እሺ መምህር ሚካኤል።
ስለ ሂሳቡ ያው መቼም በኋላ እናንተ ታነሳላችሁ ብዬ አስባለሁ። እንደው 3 ቢሊዮን ብር እንኳን ቀጥታ እንደው አንድ ሰው ያተረፈውን ገንዘብ እንኳን ለዚህ ጉዳይ አዋለ እንኳን ቢባል ወደ 16 ቢሊዮን ብር ማትረፍ አለበት። ወይ ደግሞ አስራት በኩራቱን ያወጣው ከተባለ እንኳን ወደ 160 ቢሊዮን ብር ትርፍ ማግኘት አለበት። ያው 3 ቢሊዮን ብር ወደ 30 ቢሊዮን ብር አካባቢ የጣራ ትርፍ መገኘት አለበት። እና እንደው ሪፖርቱ ከዚህ በፊትም ስንሰማቸው የነበሩ ነገሮች በጣም የተጋነኑ ናቸው። መቼም ቅድም አንስተከዋል። ማን ነው የሚለውን ሰውዬ አሁን በሮቶ ቢዝነሱ በጣም ለእኛም የሚያሳዝነን ዛሬ እንኳን አይደለም ክፍለ ሀገር ለሚሞቱት ክፍለ ሀገር መከራ ለሚደርስባቸው አዲስ አበባ እንኳን safe በሚባለው ዞን እንኳን ላሉ ሰዎች እንኳን የሚጮህላቸው አባት የጠፋበት ዘመን ነው። ብዙ አጥቢያ ቤተክርስቲያኖች ከዚህ በፊትም አንስተናቸዋል። እነ በዓታ ለማርያም ዛሬ ምዕመኑ የት እንደወደቀ የማይታወቅበት ዘመን፣ በቅርብ ያሉ ቤተክርስቲያናት እንኳን እንደው ዶክተርን በኋላ ላይ ግዘኝ ይችላል። እኔ ለነጎድጓድ ቅዱስ ዮሐንስ ነው ደብሬ። እኛ ደብር እንኳን ቅዱስ ፓትርያርኩ ለመምጣት ከአቡነ ጳውሎስ ዘመነ መንግስት ጀምሮ ማንም ቤተክርስቲያን መርገጥ የሚፈልግ አባት የለም እና አንድ የሆነ የድርጅትን ጉባኤ ለመባረክ በሪፖርቱም ላይ ስሰማ እንደነበረው ሲናገር ሰውየው አንዴ ድርጅት ይላል፣ አንዴ ማህበር ይላል። አሁን እቺ የማህበር ክፍተት ተፈጠረችና እና አቡነ ዲዮስቆሮስ መቼም ሀገረ ስብከታቸውን ጥለው መጥተው መንበረ ፓትርያርክ ቁጭ ብለው ያሉት እሳቸውም የደቡብ ትግራይ ሀገረ ስብከት ሊቀ ጳጳስ ነበሩ በወቅቱ። እንደው እዛ እንኳን የተበተነውና የወደቀውን ምዕመን እንኳን ዞሮ ለማየት የማይፈልጉ አባቶች፣ እኚህንም አባት አቡነ ገብርኤልን ብንመለከት የቀደሙት እንዴት ትልቅ አባት እንደነበሩ፣ ማህበረ ቅዱሳን ሲመሰረት ስም ያወጡ፣ ብዙ ታላላቅ ነገሮችን የሰሩ፣ ተሳስተው የነበሩ ተመልሰው ደግሞ ቤተክርስቲያን ያገለገሉ፣ በዚህ በሲዳማና በአዋሳ የነበረውን ታላቅ ችግር እነ አላቲኖስ መምህር አላቲኖስ በኋላ ሊያርሙኝ ይችላሉ። ብዙ ነገሮች የሰሩ አባቶች በተጠሩበት ተጠርተው ሀገረ ስብከታቸው እንኳን መሄድ የማይፈልጉ የአንድ ትንሽዬ ማህበር ወይ ደግሞ በእሳቸው አስተሳሰብ ትልቅ ማህበር የመሰላቸው የዚህ የፍኖተ ጽድቅ ማህበር የበላይ ሰብሳቢ ሆነው ሪፖርት አቅራቢ፣ ማህበራችን ብዙ ነው፣ ሰፊ ነው። ከዲያሊሲስ በዘለለ ድሆች ከተረዱ ከተባለ በዘለለ በንስሐና በስጋ ወደሙ መጥራት የሚገባን አባቶች ልጆች ብዙ ያሉባት ቤተክርስቲያን ወደዚህ በረት የተጨመሩትን በአግባቡ ለንስሐ ሕይወት ለንስሐ ሞት ማብቃት የሚገባን ሆኖ ሳለ ነገር ግን ወርደን ተራ በሆኑ ጉዳዮች ላይ ጊዜያችንን የምናሳልፍ እኛንም በዛው ልክ እንድናስብ የሚጋብዙ የወረዱ አባቶችን ማየት ያሳዝናል። እውነቴን ነው። እኔ ከነሱ የተሻለ አንድም ሕይወት የለኝም። ያነሰ የጎሰቆለ ሕይወት ያለኝ ሰው ነኝ። ነገር ግን ምንድን ነው አባቶች በዚህ ልክ ተዳፍረው ሲናገሩ ይሰማናልና ቅያሜያችንን ማቅረብ ይገባል። እነሱም በአባትነት ክብር አይ ያደረግነው ልክ ነው ካሉ አሳምኑን፣ ይንገሩን።
ካለበለዚያ ግን ዕለት ዕለት የምዕመኑን ዝምታ፣ የምዕመኑን ትህትና፣ የምዕመኑን በኃጢአት ራሱን መውደቅ እየተመለከተ እንደው ከእግዚአብሔር አንጻር ፍርዱንም ለእግዚአብሔር ሕይወቱንም ለእግዚአብሔር በሰጠበት ዘመን በዚህ ልክ እየተዳፈሩ ደግሞ የምዕመኑን ልብ ማቁሰል የሚገባ ሕይወት አይደለም። አዲስ አበባ ሀገረ ስብከትን አንስተናል እኮ እልም ባለ በሙስና የተጨማለቀ ሀገረ ስብከት እንደሆነ ዛሬ በዘረኝነት በሙሰኝነት ስማቸው ከሚጠራ ተቋማት መካከል አንዱ አዲስ አበባ ሀገረ ስብከት ነው። ነገር ግን ይህን እንኳን ለማረም ፈቃደኛ ያልሆኑ አባቶች፣ ለመነጋገር ፈቃደኛ ያልሆኑ አባቶች፣ ዘራፍ አንተ ማነህ አንተ ማነህ ብለው ጫማ የሚለካኩ አባቶች ባሉበት ቦታ ላይ ደግሞ ዛሬ ደግሞ ወርደው ደግሞ በምንፍቅና የሚጠረጠር የምንፍቅና ሕይወት አለው የሚባል ቅድም እኮ ደጋግመን በሪፖርቶቹ መሀል ደግሞ የምንሰማቸው መዝሙሮች እኮ ክፍለ ጽድቅ እንዲህ በአራት ነጥብ ሊዘጋ ምዕራፉ የተባለ የሚያላግጡ በምዕራፍ በቃ በአራት ነጥብ ዘጋ ነው። ፓትርያርኩን አመጣ ናቸው፣ ሊቃነ ጳጳሳቶች አመጣ ናቸው የሚባልበት ዘመን እንደዛ ወርደው በእነሱ የሚሰራ ማስታወቂያ ካለ እኛም እኮ እንደ የኦሮሚያ ሲኖዶስን ጉዳይ እኮ አንረሳውም እኮ። የወደቁብን የተባረሩብን አባቶች፣ ወንድሞች፣ እህቶች እኮ የምንረሳቸው ጉዳይ አይደለም። እነዚህ ሰዎች ሲሾሙ አቡነ አብርሃም እኮ ተናግረዋል እኮ ቀኖና ሽረን እኮ ሾምናቸው እኮ ነው የተባሉት። ይሄ ቀኖና ከተሻረ ምን አይነት አባቶች ነው የሚለው ነገር ራሱ ጥያቄ የሚፈጥር ነው እና ይህን ያህል ገንዘብ እውነት አሁን እንደው የሀገራችንን መንግስት ባወጣ አዋጅ መሰረት ምንጩ ይጣራ ቢባል ይህን ያህል ታክስ የተከፈለበት ገቢ ይገኛሉ። በዚህ ልክስ የሚነግድ ነጋዴ ያለው የሚለው ነገር መቼም ትንሽ በስራው ዓለም ስላለን በሂሳቡም ዓለም ስላለን በዚህ ልክ እንደው ሪፖርት የሚያቀረበ የነገደ ሰው አልሰማንም። ምናልባት ከሚሽነሪዎቹና ከውጭ ሰዎች የሚመጣ ገንዘብ ካለ ይንገሩን፣ አናቅም። እሱ አንተም ቅድም አንስተከዋል። በዚህ ልክ አባቶች እንደው ተራ ሽልማትና ተራ ገንዘብን ፍለጋ እየወረዱ የሚካሄድባቸው ነገሮች ልክ አይደሉም። እንዴ በኦሮሚያ ሲኖዶስ የዚህ የኦሮሚያ ሲኖዶስ ሹመት ላይ እኮ ትልቁ ድሮ ሲጫወቱ የነበሩ ሰዎች እኮ ናቸው። ቅድም በመጽሐፉ ጀርባ ያነሳቸው እና አቡነ ያሬድ እና አቡነ ሩፋኤል እና አቡነ ዮሴፍ እና የአባቶቻችን ግድ የለም አባት ሁኑን ልጅ ናችሁ ያልን እኮ ነው ያለነው እኛ። ግድ የለም አትውረዱ። የእኛ ምዕመን ምን አጣ? በአግባቡ ብናስተምረው፣ በአግባቡ ብንሰብከው፣ በአግባቡ የሚገባውን ትምህርት ብንሰጠው እኮ ወተት ሆኖ እኮ ሊቀልበን የሚችል አስራት በኩራት የሚያቀርብልን እኮ ከዚህ በላይ በአውሮፕላን የምትሄዱበትን አቅም ሊሰጣችሁ የሚችል ምዕመን ያለው። አላስተማራችሁትም፣ አልሰራችሁበትም፣ አልደከማችሁበትም። ተራ ትርፍራፊ ነገር ለመልቀም አትሄዱብን ነው የኛ ጩኸት እንጂ አባቶቻችንን ቀና ብለን ለመናገር የሚያስችል ስብዕናም ሕይወትም ኖሮን አይደለም። ነገር ግን የምታደርጉት ነገር ልክ አይደለም፣ በዛ፣ እባካችሁ አባቶቻችን ቅዱስ ፓትርያርኩ እባክዎት በማይገባ ቦታ አይሁኑብን። በየቦታው እየወደቀ ያለው በአማራ ክልል፣ በኦሮሚያ ክልል፣ በትግራይ ክልል እየወደቀ ያለ ምዕመን አለን። እባክዎት ፈልጉልን። የምንደኝነት ስራ ሳይሆን የአባትነት የእረኝነት ስራ ስሩልን ነው እንጂ አባቶቻችን የምንወቅስበት አንድም የቅድስና አንድም የንጽህና ህይወት የለንም እና ይሄን ለማንሳት ነው። ወንድሞቼ ደግሞ የጨምሩበትና በማን ደግሞ ሀሳብ መስጠት ካለብኝ እሰጣለሁ። ይቆይኝ፣ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ እኛ ይህን ሀሳብ ለእያንዳንዳችሁ የምንናገርበት እኛ ከአቶ ጸጋዬ ጋር ጥል የለንም። ከአቶ ጸጋዬ ጋር ጥል የለንም። ጉዳዩ ግን የቤተ ክርስቲያን ጉዳይ ያሳስበናል፣ በጣም ያሳስበናል። አይታችሁ ከሆነ ጠቅላላ ማህበር ነው የሚለው ማህበሩ። አይተኩ አስተውላችሁታል? የፍኖተ ጽድቅ ጠቅላላ ማህበር ነው የሚለው። ስለዚህ ትላንትና የምንናገራለን፣ ዛሬ የምንናገራለን። እውነት እውነታው መንግስት የዚህ ቅድስት ቤተ ክርስቲያን ነገ እኮ ከዚህ ሰው የወሰድሽውን ገንዘብ ኦዲት ልናደርግ መጥተናል ይላታል። ኔትወርክ ነው ብያቸዋለሁ። እኔ አሁን የሰጠው መስቀል ራሱ እነ ጩፋ እነ ዮናታ የጸለዩበት ነው። ግልጹን የምነግራችሁ ጸጋዬ አሁንም ጴንጤ ነው። ልንገራችሁ፣ አይታችሁ ከሆነ እናንተ የምን ልጆች ናችሁ ሲናገር የሰማችሁትን። አሁን እኔ የቤተ ክርስቲያን ልጅ ነኝ አይደለ? የቤተ ክርስቲያን ልጅ ነኝ።
ምን ብሎ ቅድም ሲናገር ሰምታችሁታል። እኔ ዘኪዎስ ነኝ፣ እንደ ዘኪዎስ መጣችሁ ቃል አንስቶ ማለት ነው። ፕሮቴስታንታዊ ማማተብ የለም፣ ስብዓት የለም። በቃ አለቀ። ቅድምም ሰውየው ሲሰብኩ አይታችሁ ከሆነ የነበረውን ደስታ አይታችኋል። ሲስቅ ሁሉ ምናልባት ኬኩ በኋላ ያሳየናል እሱ ፎቶ። ንቁ። ይሄ ነው። እግዚአብሔር ፈቅድ ብንኖር ነገም እቀጥላለሁ በዚህ ጉዳይ ላይ። በቅድስት ቤተክርስቲያን ልንገራችሁ፣ ምንም እኔ ልገደሉ እችላለሁ፣ በግልጽ ብነግራችሁ ማለት ነው። ተነግሮኛል። ነገራችን ላይ ልገደሉ እችላለሁ። እንዳልኳችሁ አልደራደርም። ታዲያ ይሄ ሁሉ ወጀብ፣ ይሄ ሁሉ ፈተና ከትንሽ ከትልቅ ሲስት ይሄ ሁሉ ነገር ሲሆን እኛ ምን እናደርግ? አብዝተን ወደ ቤተ ክርስቲያን እንቅረብ። አብዝተን እናስቀድስ። አብዝተን እንዳልኳችሁ physically የሚታዩ አባቶች አሉ። እግዚአብሔር የተመሰገነ ይሁን። ግን ይኸውላችሁ ቅዱሳኑ ደግሞ አሉ። ስራቸው የሚከተላቸው አባቶች አሉልን። መላእክቱ አሉ። እመ አምላክ፣ ወላዲተ አምላክ፣ የቤተ ክርስቲያን አምላክ። ምንፍቅና ከጳጳስ ስትሰሙ አትረበሹ። ምንፍቅና ከሰባኪያን ስትሰሙ አትረበሹ። ምንፍቅና ከትንንሽ አስተማሪዎች ልጆች ስትሰሙ አትረበሹ። የስህተት ትምህርት ማለት ነው። ነገ እኚህ ጳጳስ እነ ምናምን ቢሄዱ ልንገራችሁ፣ ጸጋዬ ቤት ያለ እንጀራ የሚበላ ብቻ ነው ያለው። በነገራችን ላይ እምነት ያለው አይደለም፣ እንጀራ የሚበላ ነው። እንጀራ የሚበላ ብቻ። እንጀራ። እና ንቁ ንቁ መልእክታችን ነው። እንግዲህ ዶክተር ገብተሃል እኮ ትታየኛለህ፣ ግን ቪዲዮ እንትን የለም፣ ፊት ለፊት ላይ አልመጣህም። እሺ እሺ፣ ወንድም ገብረስላሴ ሀሳብ። አንተ ምናልባት አማራ ክልል ላይ ስላለ፣ አሁንም አማራ ክልል ነው አይደል ያለው? እንግዲህ ቄስ ዮናስ የሚባል ሰው፣ በዚህ ሰውዬ የሚረዱ ስድስት ሚሽነሪዎች አሉ። ፈታይ አዲስ ዘምዘም ወረዳ ቤተ ክህነት ላይ የሚሰራ ሀብቴ፣ ዳንግላ ላይ ማለት ነው። ሀብቴ የሚባል ሰው አለ። ዋና የዚህ ሰውዬ ገንዘብ አዘዋዋሪ አዲስ አበባ ላይ ደረጀ ነው የሚባለው ያኛው። ከዚያው ቅድም ካነበበው ቀጥሎ የሚሰራ ሚሽነሪዎች የሚያሰማራ እና አሁን ፕሮቴስታንቶች ያው ያውቃሉ። እንግዲህ እኔ የኢትዮጵያ ወንጌል አማኞች council ውስጥ ሄዳችሁ check ብታደርጉ ጸጋዬ የናዛሪያን ministry ቦርድ ሆኖ አለ፣ ቦርድ ሆኖ አለ። ቤተክርስቲያኑ እነሱ ministry አርባ ምንጭና ባህር ዳር ላይ ነው ያለው። ባህር ዳር ላይ ያለው 14 ቀበሌ፣ ባህር ዳር 14 ቀበሌ በቄስ አዳነ ነው የሚመራው። እና ንቁ ነው እያልኩ ያለሁት።
ስለሆነም አንረበሽም። የትላንትና ወጀብም መጥቶ አልፋለች ቤተክርስቲያን። ነገ ይመጣ ያልፋል፣ እናውቃለን። የዮዲት ጉዲትን፣ ግራኝ መሐመድን፣ አፄ ሱስንዮስን፣ ደርቡሽን፣ ጣሊያንን፣ ኢህአዲግን፣ ደርግን፣ አሁን ብልጽግናንም አልፋ ቤተክርስቲያን ትቀጥላለች። ለምን? ባለቤቷ ሕያው እግዚአብሔር ነውና። ይህንን በቅንነት ተረዱ። ገብረስላሴ ቀጥል።
በእርግጥ የተሐድሶች እንቅስቃሴ ይታወቃል። ቃላት ነበር። እኔ ግን ቅድም አቡነ ማትያስ
ድምፅ ሩቅ ነው።
አይሰማም?
እሻውን መጥተሃል።
አቡነ ማትያስ ከማነው ጸጋው ከሚባል ሰው መስቀሉን የሚል ምልከታ ነበረኝ። አባቶቻችን አዲስ ንዋየ ቅዱስ ሲቀበሉ ወይም ለአገልግሎት ከማዋላቸው በፊት ይባርካሉ። ብሩክ እግዚአብሔር አብ ኃይሉ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒነ መጽንዒ ወመንስኤ ኩልነ እያሉ እያማተቡ ይባርካሉ። እና ያንን ባለማየቴ በጣም እየተሰማኝ ነበር። ቀጥታ ወደ አገልግሎት ለምን ምንድን ነው እያልኩ ነበረ። እና እንትኑ ይሄ ኦርቶዶክሳዊ ለዛው ኦርቶዶክሳዊ ጠባዩ እውነት ለመናገር ከላይ እስከታች ጠፍቶብናል። እና በቃ በጣም አዝኛለሁ እኔ። ሊያጠፏት ሊቀይሯት ድንበር አልባ ሊያደርጉ በተለይ በኦርቶዶክስ ቤተክርስቲያን እና በሌላው ቤተ እምነት መካከል ያለውን ድንበር የለሽ ዝም ብሎ በቃ ጴንጤውም ፕሮቴስታንቱም I mean ይሄ ታድሶ ምኑ ምኑ በቃ ዝም ብሎ ድብልቅልቅ ያለ አይነት የአምልኮ ስርዓት ለመፍጠር እየሰሩ እንደሆነ ይሰማኛል። መትጋት አለብን የሚል ሀሳብ ነው ያለኝ ወንድም ቢንያም። እና በርቱን፣ በርታ፣ እንተያይ፣ እንናበብ፣ እንቃወማቸው። በቃ የፈለጉትን ያድርጉ፣ እንቃወም። ምንም እኔ ጋር ምንም አያመጣም። እንደ አሁን አንተ ጋር ነው የፈራሁ እንጂ እኔ ጋር ምንም አያመጣም። ምንም ደግሞ ስጋችንን ነው እንትን የሚሉት። ከዛ ውጭ ግን ትክክል ካልሆኑ ትክክል አይደላችሁም ብለን እንናገራቸዋለን። ጥቁሩን ጥቁር፣ ነጭ ነጭ ነው የምንለው። በቃ ይሄን ለማለት ነው። በርቱን፣ በርታ፣ እግዚአብሔር ይርዳን ወንድም።
እናመሰግናለን። ቃሉ ያሰማልን። እሺ ደሬ ሀሳብ ካለ።
አቤት ቢኒ፣ እንዴት ነህ? ሰላም ነው? ኬኩን መምህር ሚካኤል ገብረ ስላሴ እንዴት ናቸው? ሰላም ብያለሁ ቢኒ። አለው አለው። እንግዲህ ምን እንላለን? ሁሉም በዚህ ደረጃ ተለውጦ እናያለን በእኛ ዘመን ብዬ ያልጠበኩም። እኔ እንደግል ማለት ተጽፎ ሰምተነው የምናውቀውን ነገር already አሁን በአካል አንድ ጳጳስ የሲኖዶስ አባል ሆኖ ምንፍቅና ሲያስተምር ማየት በጣም አሳፋሪ ነው። እና እኔ ምን ይሰማሃል ብትለኝ በቃ already ሁሉም አንድ አይነት ናቸው። እኔ አባት ብሎ ለመጥራት ቆየው። እኔ already አባት ብሎ ለመጥራት ማፈር ከጀመርኩኝ ቆየው። ምክንያቱም አባት ልጁን ሲጠብቅ ነው፣ ለልጆቹ እረኛ ሲሆን ነው። እና ቤተክርስቲያን ወክላቸው እነሱ ለእነሱ እኔ ቅድም የተነሳው 1.8ቱ ለእነሱ የወጣ በጀት ይመስለኛል። ምክንያቱም የሚሄዱበት መኪና ይታወቃል፣ የሚኖሩበት ቤት፣ የሚመገቡት already ልክ ከዓለማውያን የተሻለ ነው። እንደ መነኮሳትና እንደ አባት አይደለም የሚኖሩት። ልጆቻቸውን በትነውናል። ቤተክርስቲያን ስትጎዳ አንድ ነገር አይናገሩም። ብዙ ነገር እየታየ ነው። ምንፍቅናው እንደዚህ በቤተ ክርስቲያን ውስጥ በአደባባይ የቤተ ክርስቲያን አባት ነኝ ብሎ ምንፍቅና ሲናገር አንድ ወጥቶ የሚናገር አባት ነኝ ባይ የለንም። ስለዚህ እግዚአብሔር ጊዜው ደርሶ እጁን እስከሚያነሳና ቤቱን እስከሚያጸዳ እንጸልያለን። የምር ግን ደግሞ ሲታይ በጣም ያሳዝናል ማለት ነው። እንደዚህ እየጠፋን የቤተ ክርስቲያን አስተምህሮ ያልሆነ ነገር እንግዲህ እኔ በጣም የሚገርመኝ እዛ ሰውዬ ጋር ተሰልፈው ሄደው በዛ ደረጃ ከንቱ ውዳሴ ሲቀበሉ አባቶቻችን ያሳዝናል ማለት ነው። እና ይህን ከማየት በላይ እግዚአብሔር ደግሞ ዘመን ያምጣልን፣ እንዳንጠፋ እሱ ይጠብቀን። ያው አንዳንድ ሰዎች በፊት በቤተ ክርስቲያኑ ሲሰሩ የነበሩ እስካሁን ወደ 10 ሚሊዮን ምናምን የሚሆን ነው ኦርቶዶክሳውያን ፈልሰዋል ይባላል አይደል? ወደ እምነት ይህንን ኦዲት አያደርጉም፣ አይጠይቁም። እነሱ ከተመቻቸው የእነሱ environment በቃ well ከሆነ ሌላው ምንም ቢበተን ችግር የለውም። በእያንዳንዱ ቦታ የሚደርሰውን ጉዳት እናያለን። Even አስበው እንግዲህ አሁን አንተ እንደ አንድ እንደ ቤተክርስቲያን ልጅ በዚህ ደረጃ ስትሟገት ሌሎች ወንድሞቻችንም እነ ገብሬም ያው ብዙ ነገር በዚህ በኩል አጥማቂው አለ፣ በዚህ በኩል አጥማቂ ላይ ብሎ የተነሳው አለ፣ በዚህ መናፍቁ አለ። ይሄ ሰውዬ ሌላ ምንም አይደለም ቢኒ፣ በዚህ ደረጃ በገንዘብ ስላለው ነው አይደለ? እንደዚህ የእሱ ነፍስ እንደተለየ ከሌላው ሰው እንደተለየ ተደርጎ የሚታየው ማለት ነው። ያውም ደግሞ ክርስትናውን ሳይቀበል ኦርቶዶክስ ሳይሆን ገንዘብ እያሳያቸው ወደ ገደሉ እየወሰዳቸው እኛም በትነውን እኛን አይሰሙም። በቃ ሌላው አሁን እነሱ ምንም ማንም ከእነሱ የተሻለ አይደለም፣ by the way አይደለንምም። ደግሞ ግን ደግሞ በቤተ ክርስቲያን ልጅነት አንድ ጵጵስና ደረጃ ያለና አንድ ታች ያለን እኔ እኩል ነን በእግዚአብሔር ፊት። የሚያንገበግበንና የሚያቃጥለንም የእግዚአብሔር ልጅነት የቤተ ክርስቲያን ቁጭት ነው እንጂ እነሱን የመናገር እውቀቱም እንትኑም የለንም፣ ምንድን ነው ጽድቁም የለንም። ሆኖም ግን እነሱ በዚህ ደረጃ ደግሞ ወርደን ስናያቸው በጣም ያሳዝኑናል። እግዚአብሔር ደጉን ቀን ያምጣልን። የምር እኔ በቃ ያን ከማለት ውጭ እኔ አባት አለ ብዬ ለእነሱ የምንናገረው መልእክት አለ የሚል ነገር የለም። እውነት ለመናገር እግዚአብሔር ይስጥልን። የእናንተን ልፋት አይቶ እግዚአብሔር ደጉን ቀን ያምጣ።
እሺ፣ እግዚአብሔር ይርዳን። እንግዲህ ሰዎች ናቸው፣ ይሳሳታሉ። አባቶቻችን ያው አሳች አለ ዋኖችን እስኪያስት ድረስ ተብሏል። በነገራችን ላይ የሴጣንም የእግዚአብሔር መጠቀሚያ ሰው ነው። ስለዚህ አባቶቻችን እየተደረገ ያለውን ነገር እንዲነቁ። አሁን እኚህ ሰው አዲስ አበባ ሀገረ ስብከት እንዲህ ወንጀል አለ ሲሉ የነበሩ ናቸው። ግን ይኸው እሺ አሁን ይህን ብር የት ገባ ብለው ጠይቀዋል። ይኸው እኛ ቀበለናቸዋል። ይህን ነው። ነገ እንገናኛለን። እንግዲህ ዶክተርና ጌትዬ እንኳን ደህና መጣ። ሀሳብ እንትን እንላለን። አዲስ ሶስት ናቸው። አይዞሽ አንቺ ወይም አንተ ሁለቱን ካወቅ ጥሩ ነው። ሶስተኛውን እኔ ስለማቅ ሶስት ናቸው አቶ አክሊሉ፣ ሌላኛው አራተኛውን አልናገርም። እሺ ይሄ ነው። አንዳንዶቻችሁ ለምን ወንጌል አሰብኩ እንዴ? ይሄ እኮ ወንጌል እኮ ነው። በነገራችን ላይ ከዚህ በላይ ንቃ ትውልድ የሚል ነው እንጂ እንዳሁን እንደ አባታችን ያዙ ይልቀቁኝ ማለት እንደነ ዮና ተያዙ ይልቀቁኝ አላለም። እሱ አይጠፋንም። በነገራችን ላይ ይሄ ነው። በነገራችን ላይ ንቁ የሚል እና ይሄ ነው። ዶክተርዬ መታላውን ጥቂት ሀሳብ ከቸርከን ብዬ እኮ ነው ጠፋብህ።
ጌች ቀጥል፣ ቆይ ጌች ቀጥል።
እሺ ጌትዬ እንኳን ደህና መጣ። ጌትዬ አለህ?
አለሁ፣ እሰማለሁ።
አዎ ነበር ከጀመርክበት ጊዜ ጀምሮ።
አይ አልነበርኩም፣ ገና መግባቴ ነው። እና ሰላም ልበል። እንዴት ናችሁ? ሰላም ብያለሁ። ፊሽ ሁላችሁንም ሰላም ብያለሁ። መምህር ሚካኤል ሀሳቡ ስላልገባኝ ትንሽ ልስማ።
በቃ ቪዲዮዎች እልክልሃለሁ። ነገም እግዚአብሔር ፈቅድና ብንኖር እንቀጥልበታለን። ያው ግን አሁን በጊዜ መጨረስ ስላለብን ነው። በጊዜ እንጨርሳለን። አሁን almost ጥቂት ደቂቃ ነው ያለን። ይሄ ነው። ሁላችሁም በርቱ። ግን እመኑኝ የሆነ ጊዜ እንትን ልትሉ ትችላላችሁ። የመጨረሻ ይህ ሰው ለቤተ ክርስቲያን ጠላት ሆኖ የተላከ ነው። በነገራችን ላይ የመኪና ለጎደለባችሁ፣ መጽሐፍ ለምታሳትሙ፣ ካሴት ለምታሳትሙ፣ የንዋይ አምሮት ካለባችሁ ጸጋ ይሰጣችኋል፣ አፍ ያዘጋችኋል። እኔ እግዚአብሔር ፊት ሆኜ ነው የምነግራችሁ። የቄስ ዶክተር አንዱዓለም መጽሐፍ ሲመረቅ ይሄ ቅድም እንትን ያነበበው ልጅ እንደ አጋጣሚ በዛን ቀን መኪና የገራዥ ነበርና መኪና ላይ ያስቆም ነበረ።
ከዛ በኋላ ስወጣ ያው ሰው ሰላም ይለኝ ነበረ። ይሄም ልጅ አገኘኝና ሰላም አለኝ። ሰላም ምናምን ነገር አልኩት። ከዛ ደረጀ፣ ቀሲስ ደረጀ ዘወይንዬ ልሸኝ ሲለኝ ሰማና ወዴት ኖት አለኝ። ወደ ጀሞ ነኝ ስለኛ እኮ አለም ገና ነን እኛ እንሸኞታለን አለ። ከዛ በኋላ እኔም ተረጋግቼ እናያያን ምናምን እያወራው አንድ ደግሞ ከፕሮቴስታንት የተመለሰ ልጅ ነበረች። እንደዚህ አይነት ነገሮች እየሰራው ቆየው። መጨረሻ ይዞኝ ሄደ። እኛ ጋር መጥተው ለምንድን ነው የማያስተምሩት ብሎ ጠየቀኝ። አይ እኔ ትሸቱኛላችሁ፣ ትሸቱኛላችሁ፣ መናፍም ቀናፍቁ ነው የምሸቱኝ። ደግሞ I know him, I know V8ኡን፣ I know የዮናታን V8ን አውቀዋለሁ። I know ለዩ ጩፋ የተሰጠውን 650 ሺህ ብር አውቀዋለሁ። ላልተሰጠው ነብይ አለ እንደ ፕሮቴስታንት ነብይ ዘማሪ ምናምን ሩቅ አትሂዱ። ሰሞኑን ፕሮፌሰር ዘበነ፣ ዶክተር ዘበነ ገብተው የተናገሩበት ሚዲያ ምንድን ነው የሚባለው? ኢቲአርት አይደለ? እሱ ላይ ራሱ ገንዘብ አለው። እሱ ነው ያሰራው። ሰለሞን አቡበከር ነው የነገረኝ። ሰለሞን አቡበከር እዛ እየሰራ ነበር አይደለ? እና ቤተክርስቲያን ንቂ፣ ሚዲያው ይቅርብሽና፣ ሚዲያው ይቅርብሽና የዚህ ሰውዬ የ mission ገንዘብ ይቅርብሽና የሆነ ነገር ሊያደርግ ስለሆነ በሰላም ነው። እኔን እስራኤሉን ጎብኝቶኛል ብሏል። ትውልድ ንቃ። ንግግሩን በደንብ ስማ። ንግግሩን በደንብ ስማ። ያው እኔ ሰለሞን አቡበከርን በጣም አጠንክሬ እስከመመለሱ ከሱ ሶስት ጊዜ ከኔ ጋር ተገናኝቷል። ጠንካራ ጥያቄ ጠይቄዋለሁ። አሁን በቅርብ ከተመለሰም በኋላ ዝማሬ ሲያወጣ መዝሙሮችህ ልክ አይደሉም ብየዋለሁ። እኔ ውሸት አልወድም። በደንብ አውቃለሁ። ሰለሞንም ሳይነግረኝ ከሲጄ ታምራት፣ ሲጄ ታምራት ነግሮኝ ያውቃል። ይሄ ሰውዬ በጣም በቃ በጣም እኛ እንግዲህ ሲጄ ታምራት ጋር ሄደን 300 አገልጋዮች አሰልጥነናል። ደሴም ደግሞ የፕሮቴስታንት ሰዎችን ይዞ ይሄ ሰውዬ ኦርቶዶክስን እየሰበሰበ አርብ አርብ እንጀራ በላለሁ እያለ መናፍቅ ያደርጋል። ከዛ በኋላ ነው ሰለሞንም ሳገኘው ነገር ይህን ሰው በምንድን ነው የምደርስበት ብዬ wise ሆኜ ስልኩን አገኘው። መስራት ያለብኝ ስራ ሰራ። ንቂ። ምናልባት ኬኩ በኋላ ሊያሳያችሁ ይችላል። ጳጳሱ ሲናገሩ እንዴት እንደሚስቅ ማለት ነው። ኦርቶዶክስ ኢየሱስን አታውቅም። ለስሙ አጠራሩ ክብር ምስጋና ይግባ። በጣም ኦርቶዶክስ ኢየሱስን አታውቅም። ኧረ በደንብ፣ ኧረ በደንብ ያላስቀደሰ ግራ ሊገባው ይችላል። ቀርቦ ያልተማረ ግራ ሊገባው ይችላል። ማንም ይሁን ማንም ግልጽ ነው። እንዴት አክብራው ሐሰተኛው ክርስቶስን አሰብክም፣ ልዩ ኢየሱስን ኦርቶዶክስ አሰብክም። እውነተኛውን ኢየሱስ ክርስቶስ ኦርቶዶክስ በየቀኑ ትሰብከዋለች፣ ታመልከዋለች። የእሱን የጌታን ስጋና ደም ለልጆቿ ታቀብላለች። ማን አለ በዓለም ላይ? ማን አለ? ማን አለ? 365 ቀን ማን አለ? ለዚች ነው ማነቃቃት፣ ለዚች ነው ስብከት የሚያስፈልጋት። እና ትውልድ ንቃ።
ዶክተር ምናልባት ሀሳብ ካለ እድል ልስጥና ልጨርስ።
እኔ ሁላችሁንም ወሳኝ ወሳኝ ነጥብ ነው የተነሳው። እንግዲህ ከረጅሙ በአጭሩ ጠቅለል ሲደረግ ያው የቤተ ክርስቲያን ፈተና ከተለያየ አቅጣጫ ነው፣ ከውጭም ከውስጥም ነው። ስለዚህ እኛ እንደ ቤተ ክርስቲያን ልጅነታችን ማድረግ የሚጠበቅብን ነገር እንግዲህ የቤተ ክርስቲያንን ትምህርት አጽንቶ መያዝ፣ የቤተ ክርስቲያን ድምፅ ምን እንደሆነ ለሕዝቡ መግለጥ፣ ከዛም ደግሞ እንግዲህ የፈዘዘውንና እድሉ ያላገኘውን ማህበረሰብ ደግሞ እንደዚህ በተለያየ መድረክ ለማንቃት መሞከር ነው። በተለይ ቅድም እንዳልከው ከተለያየ አቅጣጫ የሚያስደነግጡ ነገሮች ሊሰሙ ይችላሉ። ያ ማለት ግን ያው እኛን አስደንብሮ ገደል የሚጨምር መሆን አለበት ማለት አይደለም። እውነቱን ከሐሰት ትክክለኛውን ከሐሰተኛው መለየት ላይ እና ደግሞ እንደዚህ ከቤተ ክርስቲያኒቷ ትክክለኛ ጉባኤ ውስጥ ሰርገው ገብተው የተለያየ ስራ ለመስራት የተለያየ ዓላማ ያላቸውን ሰዎች ያው በትጋት እየለዩ እያሳወቁ መከላከል መሞከር ነው። ሌላ ምንም ምርጫ የለንም እና በተለይ የ social media ይዞት የመጣው በጎ ጎን እንዳለ ሁሉ በፊትም ስጋት ነበረኝ በመሰረቱ። አሁን ደግሞ ያው የስጋቱ ነገሮች እያፈጠጡ እየመጡ ነው እና ብዙ ዋጋ ሊያስከፍል ይችላል። ሳይቃጠል በቅጠል ይባላል። ስር ከመስደዱ በፊት እልባትና መስመር ማስያዝ ካልተቻለ ትንሽ ቤተክርስቲያንን ያው ቤተክርስቲያን ምንም አትሆንም፣ ትቀጥላለች። ብዙ ፈተና አስተናግዳለች። ብዙ መናፍቃን በውስጧ ተነስተዋል፣ ተረተው ጥለው ሄደዋል። ትክክለኛና ቀጥተኛ የሆነው አስተምሮ ቀጥሏል። አሁንም በእኛ ዘመን የሚሆነው እንደዛ ነው። ግለሰቦች ተጎጂ ይሆናሉ እንጂ ቅድስት ቤተክርስቲያን ምንም የተወሰነ የተንገዳገደች ወይም ተግዳሮት የበዛባት ልትመስለን ትችል ይሆናል። ግን የጠበቃት የሚጠብቃት የመሰረታት በደሙ የመሰረታት ክርስቶስ ነው። የሚጠብቃትም እሱ ነው። እውነተኛ እረኞችን በየጊዜው የሚያስነሳም እሱ ነው። እሱ ያስነሳል። ለማንኛውም ግን እኛ እንደ ምዕመን በጣም እንዲሁ ዝም ብሎ በጭፍን እንደ መንጋ ወይም የሚያስተውል አይምሮ እንደሌለው ሰው የነገሩንን እና የጋቱንን ብቻ ዝም ብለን at face value እየተቀበልን መንጎድ የለብንም። የምንሰማውን ነገር ሁሉ በጣም መለየት ያስፈልጋል። እንዴ ይሄ ትምህርት እንግዳ ሰምተነው የማናውቀው ትምህርት ሲሆን ሲባል አይተነው ሰምተነው የማናውቀው ነገር ሲሆን ከየት መጣ? ማን አስተማረው? ከየት ተገኘ? ከየትኛው ጉባኤ ነው የመጣው የሚለውን ማወቅ ያስፈልጋል። አሁን አንዳንድ ሰዎች ትንሽ misconception አላቸው። By the way ቢንዬ በማንበብ በራስ ምርምር በ personal ትጋት የቅድስት ቤተክርስቲያንን ትምህርት master ማድረግ የሚቻል የሚመስላችሁ ሰዎች ካላችሁ በጣም ተሳስታችኋል። By the way ይሄ ትልቅ misconception ነው። በሕክምናም አሉ አሁን ያስቸገሩን እንደዚህ social media ላይ እዚህ በፈረንጁ ዓለም እውቅና ያገኙ በጣም controversy የሚያወሩ conspiracy theory በማውራት 2 ሚሊዮን 3 ሚሊዮን ተከታይ ያላቸው ሰዎችን ቪዲዮ ያዩ ያዩ እና ወደ አማርኛ ተርጉሞ መጥተው ያልዋሉበትን የሕክምና ሊቃውንት ሆነው ህዝቡን ይህንን ቅጠል ጠጣ፣ ይህን አፍልተሽ ጠጪ፣ እንደዚህ አድርገሽ እንዲትፈወስ ያለ ምናምን እያሉ የረበሹን አሉ። ይሄ ዓለማዊ ነው። በስጋዊውም እንደዚህ በግል ምርምር በግል ትጋት ብቻ የቤተክርስቲያንን ትምህርትና ሚስጥር ማወቅ አይቻልም። በተለይ እንግዲህ በአብነት ትምህርት ቤት ትርጓሜ መጽሐፍትን ለመማር አሁን ለምሳሌ አንድ ሰው አዲስ ኪዳንን ለማስተማር የአዲስ ኪዳን መጽሐፍትን ጠንቅቆ ማለት ነው ጠንቅቆ ቅድስት ቤተክርስቲያን የምታስተምረውን ጠንቅቆ ለመረዳት 5 ዓመት ምናምን በተለያየ በአንድ ጉባኤ ብትለፋ ከዛ ደግሞ ለማስመስከር ወደ ሌላ መምህር ደግሞ የምስክር ትምህርት ቤቶች ሄደ ደግሞ እንደዚሁ የተወሰኑ ዓመታት ለፍተህ በትክክል ያ ነገር ሰርጾ እውነትም ምስጢሩን ለይተህ መያዝህን ሲያረጋግጡ ነው አንተ መምህር ነህ ብለው ምስክርነት ሰጥተው ማህተማቸውን ፊርማቸውን አስቀምጠው የቤተክርስቲያን መምህራን የሚልኩህ ማለት ነው። እና የሆነች ታዛ ስር ቁጭ ብለህ የሆነች ነገር አንብበህ መጥተህ አይ እኔ አንብቤዋለሁ መጽሐፍቱን በእጄ ናቸው እና የተረዳሁት እንደዚህ ነው ትምህርቷም ይሄ ነው ማለት አይቻልም። ጉባኤ ቤት ውስጥ ለምንድን ነው መዋል የሚያስፈልገው? አንድ ሰው ለምንድን ነው ዩኒቨርሲቲ የሚሄደው? አንድ ሰው ለምንድን ነው PhD የሚሰራው? አንድ ሰው ለምንድን ነው ማስተርስ የሚማረው? አንድ ሰው ለምንድን ነው BA የሚማረው? አንድ ሰው ለምንድን ነው የሐዲሳትን፣ የብሉያትን፣ የሊቃውንትን፣ የመጽሐፈ መነኮሳትን እና ሌሎቹንም የቤተ ክርስቲያን መጽሐፍቶች in detail መማር ያለበት ጉባኤ ቤት ምክንያት እኮ ስላለ ነው። መምህራን misinterpret ስታደርግ መጽሐፉን ሁላችንም አንድ መጽሐፍ አንብበን ለምሳሌ assignment ቢሰጠን 239 ሰው ይታየኛል። ለ239ኛችንም አንድ አይነት መጽሐፍ፣ አንድ አይነት chapter፣ አንድ አይነት resource ተሰጥቶን አብራሩት ብንባል 239 አይነት አገነዛዘብ ይዘን እንመጣለን። 239 አይነት እንደው እናቀራርበው ብንባል ከ100 ያላነሰ የተለያየ አይነት መረዳት ይዘን interpretation ይዘን ልንመጣ እንችላለን። ታዲያ ማን ነው ዳኛው? ሊቃውንት ናቸዋ። የጉባኤ መምህራን ናቸዋ። የሆነ ነገር ስትል አይደለም ሚስጥሩ እንደዛ አይደለም የሚያርምህ፣ guide የሚያረግህ፣ mentor የሚያረግህ ምናልባት ያነበብከውን መጽሐፍ ወይም ተረድቼዋለሁ ያልከውን መጽሐፍ የተረዳህበት መንገድ ልክ ካልሆነ፣ ቅድስት ቤተክርስቲያን ከምትለው ውጭ ከሆነ የሚያርቅህ ወገን ያስፈልገዋል። ለዚህ ነው የአብነት መምህራን ያስፈልጉት። ለዚህ ነው ምስክር ትምህርት ቤቶች የሚያስፈልጉት። ለዚህ ነው ሰዎች በዱር በገደል 4 ዓመት 5 ዓመት በልመና እየተንከራተቱ የቅድስት ቤተክርስቲያንን ትምህርት የተማሩት ማለት ነው። ስለዚህ ይሄንን በጣም በጣም ማስተዋል ያስፈልጋል። እንዲሁ ዝም ብሎ መነዳት ወይንም ደግሞ የሆነ ሰው አሁን እኔ ተነስቼ የሆነ ነገር ስላልኩ እኔን ስለወደዳችሁኝ ብቻ ወይ የእኔ አገላለጼ ወይ አወራሬ ወይ charisma ዬ በሆነ criteria ብቻ ፈቃደ ስላሴን ወደድ ነው ስለተባለ ብቻ እኔ ከቅድስት ቤተ ክርስቲያን የተለየ ትምህርትና ድምፅ ማሰማት ስጀምር ያኔ መንቃትና ከየት የመጣ ትምህርት ነው፣ ከየት ያገኘኸው ነው ተብሎ challenge መደረግ አለብኝ እንጂ አይ አንዴ ወደነዋል በቃ እሱ ያለውን የሚስማማን አብረን እንነጉዳለን የሚባል የለም። ክርስትና ነው። ይሄ እኮ የዘላለም ሕይወት የማግኘትና ያለማግኘት ጉዳይን የሚወስን ትምህርት ነው። የዓለም ትምህርት ብትሳሳትም maybe four አግኝተህ አትመረቅ ይሆናል። በሁለትም በምንም ተንጠልጥለህ ለእንጀራ የሚሆን ያህል grade ይዘህ ትሄዳለህ። ይሄ ግን እንደዛ አይደለም። የሆነ ነገር ላይ ከሳትክ ሳትክ ነው በቃ። እና እኔ እንግዲህ ለሁሉም በተለይ በትክክል የቅድስት ቤተክርስቲያንን ትምህርት ፈልጎ የሚመጣ ምዕመን ካለ ቤተክርስቲያኒቷ 365 ቀን በሯ ክፍት ነው። አሁን አንዳንድ ሰዎች የተለያየ መድረክ ላይ ሲናገሩ እሰማለሁ። እናንተ ሳታስተምሩ ኖራችሁ አሁን እነገሌ ሲያስተምሩን አሁን እንደዚህ ሲሉን፣ እንዴ አንተ ነህ ሰነፉ ቤተክርስቲያን ያልሄድከው፣ አንተ ነህ ቤተክርስቲያን መድረኳ ክፍት ሆኖ ስታስተምር ኖራ ለዘመናት ለ2000 ዓመታት ያህል አንተ ነህ ያልሄድከው፣ አንተ ነህ የሰነፍከው፣ አንተ ነህ በዓለም የተሸነፍከው፣ አንተ ነህ የተታለልከው፣ አንተ ነህ ሌላ ቦታ ላይ ባልባሌ ቦታ ጊዜህን ስታባክን የኖርከው። ቅድስት ቤተክርስቲያን መድረኳ አትሮንሷ ታጥፎ አያውቅም። ዘላለም ታስተምራለች። ስታስተምር ነበር ከኛ ቀደም፣ በእኛም ዘመን እያስተማረች ነው፣ ወደፊትም ትቀጥላለች። ስለዚህ በግል ስንፍና በቤተ ክርስቲያን ጉባኤ ውስጥ ሳንሳተፍና ሳንገኝ ከርመን ዛሬ መተን ሰውን መውቀስ አንችልም፣ መንቀፍ አንችልም። አዎ ቲክቶክ okay, it's good platform፣ ሁላችንም እየተጠቀምንበት ነው። ስንሸሸው ኖረን አሁን ግን ወደነው እያስተማርንበት ነው። የዓለማዊውንም የመንፈሳዊውንም ነገር እየተማማርንበት ነው። ግን ልጓም ያስፈልገዋል። ግን የቅድስት ቤተክርስቲያን ትምህርት ይህ አይደለም የሚባል በመምህራን ሲነገር መምህራንን ማዳመጥ የሚችል ልቦናና ትህትና ሊኖረን ይገባል እንጂ እንዴ በጣም እኮ የሚደንቅ ነው ማለት አሁን ለምሳሌ ሁላችንም እንደ አቅማችን በቤተክርስቲያን ተመላልሰን ሊሆን ይችላል። አሁን እንዲሁ እዚህ መድረክ ላይ ከምታውቋቸው ምሳሌ ልስጥና መጋቤ ብሉይ አባ ኃይለ ሚካኤል አሁን እዚህ መሀላችን ቢኖሩ እንደሆነ የፈቃደ ስላሴ ነው ለምክርስ እንደዚህ አንደበቴ ይነሳ ነበር እንዴ? አላደርገውም። ለምን ከተባለ ያለንን gap እኮ ስለማውቀው ነው። Humility ይባላል። ይሄ ደግሞ አቅምን ማወቅ by the way big step ለማንኛውም ሰው፣ በተለይ በክርስትና ውስጥ ደግሞ አቅምህን ማወቅ አለብህ። የቱ ጋር እንደሆንክ፣ የቱ ጋር ደረጃ የቱ ጋር እንደሆነ፣ የእውቀት ልክ የቱ ጋር እንደሆነ፣ የደከምከው ምን ያህል እንደሆነ፣ የተሸከምከው የእውቀት መጠን ምን ያህል እንደሆነ ማወቅ ያስፈልጋል። እንደውም ሞልቶ ቋትህ ሞልቶ እንኳን በእውቀት ተጥለቅልቀ ሊፈስ የደረሰ እውቀትም እንኳን ብትሸከም አባቶቻችን ኧረ እኔ አላውቅም ሲሉ ነው የምናውቀው እኛ። እባክዎ ያስተምሩ ዛሬ የእርሶ ነው ሲባሉ አባቶቻችን ሊቃውንት ኧረ እኔ አልናገርም የእርሶ ነው ሲገፉ ነው የምናውቀው እኛ። ሲገባበዙ ነው የምናውቀው። አይ እኔ አልናገርም፣ እኔ አልመጠንም በእናንተ ፊት ለመናገር ለመመስከር ሲሉ ነው የምናውቀው። እና የእኛ ትውልድ ደግሞ ያልታደለ ትውልድ ገና መጽሐፍ አንብበን ሳንጨርስ እስቲ እንደዚህ የሚለውን ነገር እኔን መሞገት የሚፈልግ ይምጣና ይሞክረኝ የሚል stand ላይ ስንገኝ የሚያስደነግጥ ነው። እውነት ለመናገር መንፈሳዊ ትሕትናም የተሞላበት አይደለም እና በጣም በማስተዋል ልንጓዝ ይገባል። ከማንም ይሁን ከማን ደግሞ የቤተ ክርስቲያኒቷን ትምህርት የሚበርዝ ነገር ከታየ we have to voice by the way። የምን ሽሩሩ ነው?
ምክንያቱም ሁላችንም እኮ እሳትና ውሃ ነው የቀረበልን። እሳትና ውሃ አለ፣ መርጠህ እጅህን ትጨምራለህ። ያንን ደግሞ የምታደርገው ያንን አመዛዝኖ ወደ ውሃው እንጂ ወደ እሳት እጅህን እንዳትከት የሚያደርግ የሚያስተውል ከፍተኛ potential ያለው brain የሚባል አካል እግዚአብሔር አስቀምጧል። ስለዚህ የሚመዝን አይምሮ ያለው የሰው ልጅ ራሱ ለክቶ አስቦ አውጥቶ አውርዶ መዝኖ የሆነን መንገድ ይዞ ሲሄድ እና በተሳሳተ ጎዳና ተጉዞ ተው ይህ ነገር የቅድስት ቤተክርስቲያን ንብረት አይደለም፣ የቅድስት ቤተክርስቲያንም ትውፊትም አይደለም፣ ዶግማም አይደለም፣ ቀኖናም አይደለም ሲባል እሺ ብሎ ለማዳመጥ ልብን እና ሕሊናን ክፍት ማድረግ ያስፈልጋል። ተብሎ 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 ደግሞ ያ ሰው ካልቀየረ ያንን ትምህርት ቅድስት ቤተክርስቲያን ትምህርቷን ይዛ ትሄዳለች እንጂ ለነገሌ እንዳይከፋቸው ተብሎ ትምህርቷን አትበርዝም። አሁን በብዙ መድረኮች ላይ እያየሁ ያለ ከሚከፉ ነገሌ እንደዚህ ከሚሆኑ ይሄን ብናቻችል የሚባል ነገር የለም። እንደ የህይወት ጉዳይ እኮ ነው ይሄ። በእርግጥ ምንድነው የሙት በቃ ሰው ላይ ይፈረድ አንልም። እዚህ ላይ confuse አታርጉ። By the way የተሳሳተ ሰው አይመከር የሚል አቋም የለም። የተሳሳተ ሰው ከስህተቱ እንዲመለስ ይሞከር የማይል የለም። መሞከር የለበትም የሚል አቋም ያለው ሰው የለም። የተሳሳቱ ሰዎች በተግሳጽ ወደ ቅድስት ቤተክርስቲያን እንዲመለሱ እድል ይሰጣቸው የሚለውን የሚቃወም የለም። ግን ደግሞ እድሉን ካልተጠቀመበት ያ ሰው ነፃ ፍቃዱን ተጠቅሟል። ወዳጄ በቃ መርጧል ምርጫውን። ይሄ ነው የኔ መንገዴ ካለ የግል ሀሳብና የግል ሂስ የግለሰብ ሆኖ ይቀጥላል እንጂ ቅድስት ቤተክርስቲያን ውስጥ ገብቶ ትምህርቷንና ቀኖናዋን አይበርዝም ነው ነጥቡ። እና እነዚህን ነገሮች confuse ባናደርግ፣ ሰሞኑን በጣም በብዙ መድረኮች ላይ ሰዎች ነገሮችን confuse ሲያደርጉ እያየው ስለሆነ ማለት ነው። እና ከዚች ቅድስት ቤተክርስቲያን ንብረት ማንም እንዲጎል የማንኛችንም ፈቃድ አይደለም። ግን ደግሞ ትክክለኛዋንና የቤተ ክርስቲያኒቷን ገዢ የሆነዋን ሀሳብ ነው እንጂ በተለይ በዚች ቤተክርስቲያን ስም እኔም ቢኒም ሌሎቻችንም እዚህ ያላችሁ ከታች ያላችሁም ማስተላለፍ ያለብን አይ ቤተ ክርስቲያን እንዲህ ትላለች፣ ግን እኔ የሆነ መጽሐፍ ሳነብ እዚህን ጋር ሳይ የእንትናን ሳየው የእንትናን commentary አይቼ የእንትናን አይቼ ምን ብዬ ምን ብዬ እኔ በደረስኩበት የሊቅነት ደረጃ የእኔ ሀሳብ ይሄ ነው እና question አደርገዋለሁ የቤተ ክርስቲያንን የሚል ሰው አግባብ አለው question የማድረጊያ። እንደ ቤተ ክርስቲያኑ አቋም አድርገህ ልታስተምር ልትሰብክ አትችልም። ሰዎች ሰብስበህ የግል አቋሜ ነው፣ ቤተክርስቲያኒቷ ግን ይህንን ነው የምትለው ብሎ ደግሞ ማድረግ ብልህነት ነው፣ ኃላፊነትን መወጣት ነው በመሰረቱ by the way። እና ይህንን በጣም መለየት ይኖርብናል። የተወደዳችሁ የክርስቶስ ቤተሰቦች ኦርቶዶክሳውያን አባቶቻችንን እናክብር፣ ሊቃውንትን እናክብር። Most importantly አቅማችንን እንወቅ፣ ደረጃችንን እንወቅ። Like አሁን እኔ አውቃለሁ ደረጃዬን ምን ያህል ድረስ በመንፈሳዊ አገልግሎት መጓዝ እንደምችል ደረጃዬን አውቀዋለሁ፣ መጠኔን አውቀ ከዛች አልተላለፍም። Even እንደው አቅሜ ትፈቅዳለች የምላትን እንኳን ከኔ በላይ ባሉ ሰዎች መካከል ጉባኤ መካከል በመፍራትና እንደው ምን ይሉ ይሆን እንደው በፊታቸው ስህተት እፈጽም ይሆን እያልኩ በመጠንቀቅ፣ ይሄ ደግሞ ውርደት አይደለም። በመሰረቱ ትህትናም ነው፣ መንፈሳዊነትም ነው፣ humility ም ነው። እና በእንደዚህ አይነት መልክ ነው መሄድ ያለብን። ይሄ አሁን ቅድም ስታወራው የነበረው ማህበርን በተመለከተ money talks ይላሉ ፈረንጆች። Money talks, if you have money ትነዳለህ ሁሉንም፣ ምንም ችግር የለውም። አንድ ነገር ግን ማለት የምፈልገው ቅዱስ አባታችን ብፁዕ ቅዱስ አባ ማትያስ ፓትርያርክ ቀዳማዊ በብዙ ጫና ውስጥ እንዳሉ እንዳትረሱ። በብዙ ጫና ከውጭም ከውስጥም በጣም በብዙ ጫና ውስጥ እና በዚህ ጉባኤ መካከል የሚፈርድ አቅምም የለኝም። ሲጀመርም አልሞክረውምም፣ ሲቀጥልም አላስበውምም እና በቃ ልል የፈለግኩትን ነገር ብዙዎቻችሁ የምትረዱኝ ይመስለኛል። ከዛ ውጭ እንግዲህ ብፁዕ አቡነ ቀውስጦስ የቅድስት ስላሴ ካቴድራል በተመረቀበት ቀን ስለ አንድ ክርስቲያን የመሰከሩት ምስክርነት በቃ የትክክለኛ ክርስትና ጥግ እንደዛ ይመስለኛል። ምንድን ነው የመሰከሩት? አንድ ኢትዮጵያዊ ክርስቲያን 50 ሚሊየን ብር ለቅድስት ስላሴ ካቴድራል ቤተክርስቲያን እድሳት እንዲውል ሰጥቷል አሉ። ከዛ ግን ስምህ ይጠራ ሲባል በአደባባይ ምን አለ? ስሜን አጋዕዝተ ዓለም ስላሴ ያውቁታል፣ እንድታውጁ አልፈልግም። አየህ ክርስትና ቢኒ፣ 50 ሚሊዮን ብሩን ላጥ አድርጎ ሰጥቶ ስሙን ማን ያውቀዋል? ስሙን አጋዕዝተ ዓለም ስላሴ ያውቀዋል። መጽሐፍ ቅዱስም የሚለው እንደዛ ነው። ስጥ ግን በአደባባይ መስክሩልኝ ካልክ ዋጋ በዚሁ በምድር እንደሚቀር አይናገርም ወንጌላችን ይላል እኮ። ለመመስገን በሰዎች ፊት ሞገስ ለሆነ ከሆነ የምትደክሙት ብሏል እኮ። ይሄ ጌታ ትምህርት ነው፣ ከኪስ ያወጣሁት አይደለም። ዋጋችሁ በዚሁ በምድር ይቀራል። በቃ የፈለግከው በምድር አቦ አቦ ጎሽ ጎሽ፣ አንተ የክርስቲያኖች ሁሉ ቁንጮ ለመባል ከሆነ እንልሃለን። በቃ በቃ። ከዛ በኋላ ግን መንፈሳዊ ሀብት አታገኝበትም ነው ነጥቡ። እና ይሄ 50 ሚሊዮን ብር የሰጠ ወንድማችን ወይም እህታችን ወንድ ይሁን ሴትም አናውቅም፣ ግን ስሜን አትናገሩ አለ። አየህ? ስሜን አትናገሩ ማን ያውቀዋል? እግዚአብሔር ያውቀዋል። ምክንያቱም በስውር የሰጠውን አይደል እንዴ በግልጽ ይከፍላል የተባለው? በስውር ሰጠ እሱ። ዋጋው እኮ በግልጽ እንደሚከፈለው ስለሚያውቅ ነው። ክርስትና ማለት ይሄ ነው። እኛ ብዙዎቻችን ዝም ብለን እንደ ባዶ ቆርቆሮ የምንንሿሻው ክርስቲያኖች ነን እንላለን፣ ግን we are strangers to Christ ቢኒ። እኛ ክርስቶስን እናውቀዋለን፣ ግን ክርስቶስን አናውቀውም። እኛ እውነት ለመናገር ብዙዎቻችን ክርስቶስን እናውቀዋለን እንላለን፣ ክርስቶስም አያውቀንም፣ እኛም አናውቀውም። We are strangers, still stranger ኦች ነን። ዝም ብሎ ነው በስም መንጋፈፍ ነው በቃ ዝም ብሎ። እና ከዚህ ዝም ብሎ በስሜትና በእንትን የስም ክርስትና ተሸክሞ ከመንጋፈፍ እንውጣ። በእውነት እግዚአብሔር ይርዳን ይሄ እንድናደርግ በማስተዋል እንጓዝ ለማለት ነው። አይገረማችሁ፣ ገንዘብ ያለው ሰው ቢጮህ ቢያስጮህ ምንም ምንም አይገርምም። ዋናው ትልቁ ነገር ቅድስት ቤተክርስቲያንን በምንችለው አቅም የልጅነታችንን ተፍጨርጭረን እንዴት ብለን ከተኩላ ነጣቂዎች እናስጥላት ነው። እንችል ይሆን? እግዚአብሔር ያውቃል። እኛ ባንችልም የሚታደጋት እግዚአብሔር እንዳለ እርግጠኛ ነኝ። እና በእንደዚህ አይነት ስሜት ብንጓዝ መልካም ነው። ቢንዬ እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን ዶክተር። እንግዲህ እግዚአብሔር ቢፈቅድና ብንኖር እንቀጥላለን። ምናልባት ሰኞም አንድ ጉዳይ አለ። ሁሉም ነገር እንግዲህ በሂደት እናያለን። እንደ ሰው የሚሆነው ነገር ልብ ይሰብራል፣ ያሳዝናል። አንዳንዱን ነገር ቀድመንም ስንናገር ነበረ። ግን የቤተ ክርስቲያን አምላክ አለ። አሁንም እንዳልኳችሁ ትላንትና የተቃወምነውን ጸጋዬን ነው ዛሬ የተቃወምነው። ለምሳሌ አኬ በተናገራቸው ንግግሮች ልክ አይደሉም። ምክንያቱም የቤተ ክርስቲያን ትምህርት ይሄ ነው፣ ሊቃውንቶቹ ያሉት ይሄ ነው። ስለዚህ ይሄ ትምህርት የቤተ ክርስቲያን ትምህርት አይደለም። ስለዚህ ለእያንዳንዱ መልስ የመስጠት የቤተ ክርስቲያን ልጅነት ግዴታ አለብን። ከዛ በተረፈ ግን በአደባባይ
ቢኒ በድንግል ማርያም ብቻ መስሎሃል አይደል? አሁን ጥንተ አብሶ ነበር አይደል? ሰሞኑን ሰው ሲያምስ የነበረው ትናንት አንድ ቤት ከታች ሆኜ የታዘብኩ ነበር ብዙ ነገር እና ጭራሽ ብሎ ደግሞ ክርስቶስን ፍጡር ፈጣሪ ብለው ደግሞ እዛው ሲያስተምሩ ነበር። ብዙዎቹ ደግሞ እዚህ የምታውቋቸው ናቸው። By the way ፍጡር ፈጣሪ ማን አስተማረ እንደዚህ? ስሎቱ ስብሐት በእውነት በጣም ይዘገንናል። እኔ በጣም ደንግጬ ነው የተኛሁት ትናንትና። ከዛ ደግሞ እኮ በ comment ራሱ challenge ስናደርጋቸውም ወደኋላም የሚሉ አይደሉም። By the way ከየት አመጡት እንዴ? ጸሎት ሃይማኖት እኮ አፋችን የፈታንበት ጸሎት እኮ በስመ አብ ወልድ ብለህ አያትብ ገጼ ብለህ በስመ አብ ብለህ ናኩተከ እግዚኦ ብለህ ከዛ እኮ አቡነ ዘበሰማያት ብለህ ጸሎተ ሃይማኖት ነው። አራተኛው እኮ ነው እኮ ገና ገና ሕፃን ሆነ አፍ ስትፈታ የተማርንበት እኮ ነው እንዴ የተወለደ እንጂ ያልተፈጠረ የሚል ይሄ አይነት ትምህርት መሰረታዊ፣ ይሄ ደግሞ መሰረታዊ ትምህርት እኮ ነው። ይሄንን እኮ ፍጡር ፈጣሪ እያሉ የሚጽፉት most probably አሁን በስም ብገልጽ እዚህ ብዙዎቻችሁ የምትከተሏቸው ሰዎች ናቸው። የድንግል ማርያም ነው የገረመ እንዴ? ገና ወደ ክርስቶስ ሌላም የሚፋለስ ነገር አለ። ለዚህ ነው የቅድስት ቤተ ክርስቲያን ትምህርት ምንድን ነው የሚለውን ማስቀመጥ ነው። እመቤታችን ቅድስት ድንግል ማርያም አንተ አከበርካት አላከበርካት ወዳጅ አትድገም አትድከም። መለኮትን እኮ የመለኮት እናት ናት ድንግል ማርያም። አትፈላሰፍ። በእውነት ያልታደለ ትውልድ ነው። በእውነት ይሄ ትውልድ የኛ ትውልድ አትፈላሰፍ። ሞገስን ያገኘች ናት። በማን ፊት? በእግዚአብሔር ፊት። እግዚአብሔር ወልድ ያደረባት ዘላለማዊ ቅድስና ድንግልና ያላት ናት። አንተ ተፈላሰፍክ አልተፈላሰፍክ እንትና የሚባለው እንዲህ ብሏል፣ philosophy መጣ ከዚያ አንብቤው ከዚያ በቃ ዘላለማዊ ንጽሕና ያላት ድንግል ማርያም ናት። ክብሯን ዝቅ ልታደርገው አትችልም። አንድ ጊዜ የከበረች ናት። በቀኙ የተቀመጠች ናት። ጠላት ሁሉ ደግሞ የተነሳው በእሷ ላይ ነው። በጣም በሚያሳዝን ሁኔታ አለመታደል አለመታደል። እና እኔ በጣም በእውነት ሰሞኑን I'm being irritated በእንደዚህ አይነት ውዝግብ ራሱ valuable የሆነው time ኣችን እንትን ማለቱ፣ መጥፋቱ፣ መባከኑ። እንዴ የክርስቶስ እናት እኮ ናት። ስለማን እናት? ስለ እኔ እናት ነው እንደምታወራው? አረ በእውነት እንደው በእንትናችንን ልካችንን ራሱ ብናውቅ መልካም ነው። እና ቅድስት ቤተክርስቲያን ደግሞ ጥንተ አብሶ መርገም አለባት ብላ አታምንም። ቅድስት ድንግል ማርያምን ላቲ ስብሐት፣ ምስጋና ለእሱ አይሁን፣ ለልጇም እንዲሁ። እና በዚህ ደግሞ እናቻችል ምናምን የሚሉ ሰዎች አይቼ በጣም በጣም ነው ያዘንኩት በእውነት፣ it's really sad።
ቃሎች ያሰማልን። እንግዲህ ሁሉንም ነገር አይተናል። እያንዳንዱ ነገር በመረጃ ነው የደረሰን የምንናገረው። ተናጋሪዎቹንም ጋ ግልጽ ነገር አድርገናል። ይሄንን ነገር እንግዲህ ከሰሞኑ መቼም እዚህ ቲክቶክ ላይ ተከታይ ስላለ አንዳንድ የነበሩ ነገሮች ስላሉ ስለዚህ ይህን ለማጥራት እንግዲህ ነገም ከነገ ወዲያም እንቀጥላለን። ሰሞኑን እግዚአብሔር ፈቅድና ብንኖር ሁላችሁም በጸሎት አስቡን። ትውልድ ወደ ምን እየሄደ ነው? አንዳንዱ ሰው በነገራችን ላይ መጽሐፍ ቅዱስ ብቻ እያለ ነው ያለው። አንዳንዱ ሰው ማለት ነው። አንዳንዱ ሰው ሳያቀው ነው የምነግራችሁ፣ ሳያቀው መጽሐፍ ቅዱስ ብቻ እያለ ነው። ቤተክርስቲያን ደግሞ መጽሐፍ ቅዱስ ብቻ አትልም። ምክንያቱም መጽሐፍ ቅዱስ ዛሬ እጃችን ላይ ካለው መጽሐፍ ቅዱስ canonized አድርገው የሰጡን አባቶቻችን ናቸው። 400 ወይም 300 የተወሰኑ 350 60 ዓመት 397 አካባቢ ነው ተጠርዞ እጃችን ላይ የደረሰው። ስለዚህ ቤተ ክርስቲያን ትቀድማለች። ስለዚህ ቤተ ክርስቲያን ምን ትላለች? መጽሐፍ ቅዱስ ብቻ አትልም። ስለዚህ እውነትን እንግዲህ ለትውልድ እናሳያለን። ነገም እንገናኛለን እንደ እግዚአብሔር ፍቃድ። አሁን እንግዲህ ያው እንደምታውቁት ቤተክርስቲያን ትልቅ ድግስ አዘጋጅታለች። ወደዛ ሁላችንም መጓዝ አለብን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ነገ እግዚአብሔር ፈቅድና ብንኖር በጊዜ እንገናኛለን። ትንሽ የሰዓት ማሻሻያ አደርጋለሁ ብያለሁ። በጊዜ ለመግባት በኢትዮጵያ አቆጣጠር ከቀን ላይ ማለት ነው፣ ቀን ላይ ወደ 1 ሰዓት ማለት ከምሽቱ 1 ሰዓት ግድም ለመግባት እሞክራለሁ በጊዜ ለመጨረስ። እንደዚህ አይነት ነገር ያቀድኳቸው ነገሮች አሉ። በጸሎት አስቡን። እንግዲህ እስካለን እንሰራለን። ማንም ላይ ልንፈርድ አይደለም። ነገር ግን በአደባባይ የሆነ ነገር በአደባባይ no የማለት ግዴታ አለብን። ሁላችሁም በጸሎት አስቡን። ንቁ መልእክታችን ነው። ነገም ከቅዳሴ አትጉደሉ። ባላችሁበት ሀገር እንደ አላችሁበት የሰዓት አቆጣጠር ሁላችሁም በርቱ። ከልብ ነው የማከብራችሁ፣ ከልብ ነው የምወዳችሁ። ማንም ከቤተ ክርስቲያን አይበልጥም። የቤተ ክርስቲያን አምላክን ደግሞ ማንም አትቋቋመውም እና እባክህ አስተውል ትውልድ መልእክታችን ነው። ይሄ እንደው በቡድን ፕሮቴስታንታዊ ነገርና የፕሮቴስታንታዊ ልምምድና ድርጊት የቤተ ክርስቲያን ጠባይ አይደለም። ቤተ ክርስቲያን አውቀ እንዳላወቅ፣ ተምረ እንዳልተማርክ ትህትና የምታስተምረ ብዙ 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 ባህሪያቶች አሉና እናስተውል መልእክቴ ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ምናልባት ጌትዬ በጸሎት እንድዘጋለን በትህትና ጠይቃለሁ። ነገ እግዚአብሔር ፈቅድና ብንኖር እንገናኛለን።
ቢንዬ መንገድ ላይ የነዳው ነው። ምናልባት መምህር ሚካኤል ወይም ዶክተር ከቻሉ እነሱን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን ሁላችሁን።
እሺ፣ thank you። እሺ ሁለታችሁ ተብላችኋል። ጎን ለጎን ዶክተር።
መምህር ሚካኤል ይቀጥሉ። ቢኒ።
እሺ፣ መምህር ሚካኤል በጸሎት ይዝጉልን። መምህር ሚካኤል፣ መምህር ሚካኤል ለእርሶ ሰጥቷል። ዶክተር በጸሎት ዝጋለን።
እሺ፣ ሁላችንም ሀሳባችንን እንሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን የጊዜ ባለቤት የሰራዊት ጌታ እግዚአብሔር ሆይ፣ ሰዓተ መዓልቱን ባርከህ ቀድሰህ እዚህ ሰዓት እዚህ ዕለት ስላደረስከን እናመሰግንሃለን። ይህንን እድል ሰጥተህ አንተን ቅዱስ ቃል የአንተን ቅዱስ ስምህን በማንሳት እንድንወያይ በመካከላችን ስለተገኘ ጉባኤያችንን ስለባረክልን እናመሰግንሃለን። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ልመናዋን፣ ፍቅሯን፣ አማላጅነቷን በሁላችንም ላይ ያሳድርብን። ሀገራችን ኢትዮጵያን ከክፉ ነገር ሁሉ ሰውርልን። በጦርነት ስፍራ ሆነው የሚሰደዱትን፣ የሚጨነቁትን፣ የተራቡትን፣ የሚያዝኑትን ሁሉ አንተ በቸርነት ጎብኝልን። ፍጹም ሰላምን ለሀገራችን ለኢትዮጵያ፣ ለሕዝቡም ደግሞ መቻቻልን፣ ፍቅርን፣ አንድነትን፣ መተባበርን ስጥልን። በየበረሃው የሚንከራተተው